ክርስትና አድጎ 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 የመጨረሻ ጣሪያው ጋር የሚደርሰው ጴንጤ ያ ማለት ኢየሱስ ያድናል፣ አማላጅ ነው፣ ጌታዬ ነው፣ መድኃኒቴ ነው፣ ከኃጢአቴ ሁሉ ያጠበኝ እሱ ነው፣ ድኛለሁ፣ አሁን በገነት ነኝ ብለህ የምታምነው ጴንጤ ቤት ብቻ ነው።
እንዳልኬ ግን አንድ ቀን ኤርሚ የጸለየልህ ጸሎት ትዝ ይልሃል?
አዎ፣ ወይኔ ኤርሚ እኮ ተንብዮአል፣ ጴንጤ ትሆናለህ ብሎ። የሰው ለቅሶ ላይ ኢየሱስ አጽናኝ አምላክ ነው ብላችሁ ሰብካችሁ ትወጣላችሁ። ምን አይነት ሃይማኖት ነው በጌታ? እና በክርስቶስ ደም እርግጠኛ የማይሆን አስተምሮ ካለ አትከተሉ፣ እዛ ቤት አትሂዱ። ገነት እገባለሁ ኢየሱስን ስላመንኩ ብሎ እርግጠኛ ያልሆነ ሃይማኖት ውስጥ ምንድነው የምትሰሩት? ለምንድነው የምትከተሉት? ኢየሱስ ምን ልትሆን ትከተለዋለህ? እርግጠኛ ካልሆነ ታዲያ ዓለም ላይ ካሉ ሃይማኖቶች ውስጥ እደግማለሁ፣ በጣም እየመረራችሁ ግን አንድ እውነት ልንገራችሁ፣ record አድርጉት። ዓለም ላይ ካሉ ጸዴ ሃይማኖቶች ውስጥ በጣም the class የሚባለው ሃይማኖት ጴንጤ ነው። በምን በለኛ?
በዓለም ዙሪያ ካሉ ሃይማኖቶች ውስጥ ይሁዲነት ውስጥ ግባ፣ የዘላለም ሕይወት እንዳላቸው እርግጠኞች አይደሉም በሃይማኖታቸው። ከእስራኤላውያን ልጀምር። አረቦች ጋር ሂድ፣ እስላሞች እርግጠኞች አይደሉም። ካቶሊካውያን ጋር ሂድ፣ እርግጠኞች አይደሉም። ኦርቶዶክስ ጋና እርግጠኞች አይደሉም። ይህንን ጌታ ሳታውቀው ኦርቶዶክስነትህ ውሃ በልቶታል ማለት ነው። ካቶሊክነትህ ውሃ በልቶታል። አይሁዳዊነትህ ውሃ በልቶታል። ጴንጤነት ቢሆን ይህንን ጌታ በደንብ ረገጥ አድርጎ ካላመነ ምን ይጠቅመዋል brother?
ውይ በኢየሱስ ስም ብንበረከክ ብርቅ አይደለም። ባለቅስ ባለቅስ ይገባሃል። እኔ ብሰግድ ይገባሃል። እኔ ወራዳው ብንበረከክልህ ይገባሃል። እኔ እዚህ ግባ ማልባለው ላንተ ብሆን ይገባሃል። ቋንቋዬ ላንተ ብሆን ይገባሃል፣ ይገባሃል ኢየሱስ።
እንዳልኬ እንኳን ደህና መጣ brother።
እንኳን ደህና ቆያችሁ።
አላገኘሁም።
ደህና
እንዴት ነህ?
ጌታን ተቀብዬ አልተገናኘንም እንዴ?
እንዴ ኮራ እኮ ጌታን ከተቀበልክ በኋላ ኮራ።
ያኮራል እኮ ለዛ ነው።
እንዳልክ ግን የጉንጯ ነገር ምንም ግራ ነው የገባኝ።
ወፈርኳ።
እንዴ።
አይ ያኮራል። ለዛ ነው ጌታ ስለሚያኮራል። እንዴት ናችሁ guys? ሁላችሁም እዚህ ውስጥ ያላችሁ አጋጣሚ እንትን ስላላገኘው እንደው ላመስግናችሁ። በዚህ ብሩኬም ኃላፊነት አለበት። አንተ ዳኒ፣ ኤርሚዬ መጀመሪያ ሰዓት የጀማመራችሁ ዳኒ፣ ኤርሚ፣ ቅዱስ፣ ናቲ ምናምን ለኳኮሳችሁኝ። ከዛ ብሩክ ተቀበለኝ። ብሩክ ደግሞ እኔ ላይ ስገባ በጣም ከስር ከስር ይሄ ምንድነው የሆነ ነገር ሲሆን የሚያራግብ ሰው ታውቃለህ? ከስር የሚያርገበግብና በቃና መንፈስ ቅዱስ በኃይል በጣም የሚያገኘው ወንድሜ ነው እና ይታወቀኛል። ብሩክ የሆነ ነገር ሲያወራ Holy Spirit የሆነ አብሮት እንዳለ ምናምን ይታወቀኛልና ሁላችሁንም በጣም ነው የማመሰግነው። ዜዶን ያው ከዚህ በፊት አውርቻለሁ። ኢየሱስ ጌታ ነው። እንግዲህ ያው ድሮ ጴንጤዎች ነበር የምለው ስገባ፣ አሁን ወንድሞች ወንድሞች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እያወራችሁበት ያላችሁትን ርዕስ ቀጥሉ። ከዛ ትንሽ ቆይቼ ማውራት እችላለሁ። ውብ እንዴት ነሽ? አሊ ቤት ነው ማያት ብዙ ጊዜና በጣም ዲሲፕሊን የሆነች የጌታን ነገር በጣም የምታወራ እህት ነች። አያታለሁ ብዙ ጊዜና ስላየሁሽ ደስ ብሎኛል ስለተገናኘን እዚሁ። ሌሎቻችሁም እዚህ ያላችሁ ክርስቲያኖች ጸልዩልኝ። አሁንም ከእናንተ እንፈልገው ምንም አይደለም፣ ጸልዩልኝ። ሌላ ምንም አታርጉ፣ ምንም tap tap አታርጉ፣ ምንም አታርጉ። ለእኔ ጸልዩልኝ፣ ርዕስ አድርጋችሁ ጸልዩልኝ እንዲያጸናኝ ያለሁበት እውነት እንዳይርቅብኝ ካመንኩኝ ከገባኝ ካወቅኩ በኋላ እንዳላፈገፍግ ወደኋላ እንዳልል መንፈስ ቅዱስ በደንብ እንዲያግዘኝ ጸልዩልኝ። ሌላ ምንም ከእናንተ አልፈልግም እና በእርግጥም ብዙ ቅዱሳን አላችሁ።
እንዳልኬ ግን አንድ ቀን ኤርሚ የጸለየልህ ጸሎት ትዝ ይልሃል?
አዎ ወይኔ ኤርሚ እኮ ተንብዮአል፣ ጴንጤ ትሆናለህ ብሎኝ፣ seriously አገልጋይ ትሆናለህ ብሎኝ።
በጣም አረሳትም የዛን ቀን ወንድምነት ታስታውሳለህ?
በስመ አብ። አዎ።
እንደውም
እንዴ በደንብ።
በጣም በመንፈስ ነበረ።
ኤርሚ ታስታውሳለህ? ጴንጤ ትሆናለህ ያልከኝን ቀን?
Yeah እንዴ በደንብ እንጂ በደንብ።
ቃሉን ይዘህ እንደውም ስለ እግዚአብሔር ቃል ነበር የጸለይክለት፣ ስለ ቃሉ
አዎ፣ መጽሐፍ ቅዱስን የወንጌል አገልጋይ ነው። እችን ቃል እንዳትረሳት እንዳልክ።
ለምን ነብይ አትሆንም ኤርሚ? አሁን አንተ በዚሁ አገልግሎት
ወይ ታስገድለኝ እንደ እዚህ ውስጥ በዚሁ አንተው ራስህ ነው የምትነሳብኝ። አሁንማ
ኧረ በጌታ ስም እኔ አልነሳ ነው፣ እኔ አልነሳም። የምር ግን እኔ የምር የምር እኮ ኤርሚያስ like guys፣ እዚህ ያላችሁ ሰዎች እንግዲህ 514 ሰዎች፣ ኤርሚያስ ጴንጤ እንደመሆን ተንብዮልኛል።
ተቀልድ ነው።
Like literally ተንብየዋል። እና ከጴንጤነት በላይ ሁሉን ነገር ትተህ በቃ ይሄንን ጌታ ታገለግላለህ ብሎኝ ነበር። እና መጀመሪያ እንደዛ ስትለኝ ምናምን ልክ live ሲቋረጥ ይሄ ሰውዬ ይቀባጥራል ብያለሁ። በውስጥ ያልዋሸ ምንድን ነው የሚለው፣ እኔ ቴሌቪዥን ላይ ፕሮግራም ጀምራለሁ ብዬ YouTube proposal ጨርሼ ምን ብዬ ምናምን ብያለሁ እኮ እግዚአብሔር በሚያውቀው። ጭራሽ ጴንጤ እሆናለሁ፣ mother ምን ትለኛለች ምናምን ብዬ ጨርሻለሁ ለራሴ። እና ሳላስብ በቃ ባልጠበኩበት ሁኔታ ጌታ አግኝቶኝ ልክ ስጋት ብዬ የደረደርኳቸው ነገሮች ሁሉ ልክ mother ነች የመጀመሪያዋና ደውዬላት ይህ ነገር ትላንት ሳውራ ነበርና mother ደወለችልኝና actually ደውላ ያው ተደዋውለን ነው ብቻ እና እንዴት ነህ አለች። ደህና እና ሰዎች የሚሉት ነገር እውነት ነው አለች። ምኑ አልኳት። አይ ልጅሽ ጴንጤ ሆነ እያሉ መጥተው እየነገሩኝ ነው አለች። ከዛ ምን አልሻቸው አልኩኝ። አይ ልጄማ በምንም ተአምር አያረገውም አልኳቸው አለች። ከዛ ባረገውስ ስላት አይ ምናልባት እንቀያየም ይሆናል አይነት ነገር አወራች። ምንድን ነው አሁን ጴንጤ በሆነ አንቺ የሚከፋሽ ነገር ስል እንዴ እመቤቴን ክደ ጥለ ስትለኝ አይ ልጇ ጋር ነው የሄድኩት አልኳት። ወዴት ስትለኝ ልጇ ጋር፣ ልጇ ሁሉን ማድረግ ይችላል እና ዝም ብዬ እንትን ከምል ዋናው ጋር ልቅረብ ብዬ ነው። ልጇ ይበልጣል እሷ ስላት እሱማ እሱ ይበልጣል አለች። በቃ ወደሚበልጠው ሄጃለሁ ምናምን ስላት እየመጡ ይኸው ልጅሽ ለገብርኤል አይሰግድም፣ ቤተክርስቲያን አይሄድም፣ ነጠላ መልበስ ትቷል እያሉኝ ነው፣ ምንድን ነው አለችኝ። ለመጨረሻ ጥያቄዋ በቃ እናቴ አልኳት። አቤት አለችኝ። ጴንጤ ነኝ አልኳት። እ አለች። ጴንጤ ነኝ ስላት እደውልልሃለሁ ብላ እስካሁን አልደወለችም። እኔ እሄዳለሁ ወደዛ። ያ ትልልቅ ሰዎች ስለሆኑ ቶሎ እንትን አይላቸው። እኔ እንኳን በስንት ትግል ነውና ብቻ ጸልዩ ምለው ለዚህ ነው። ቅዱሳን ጸልዩ፣ እኔን ያገኘኝ እንዲያገኛቸው የእናንተ እገዛ ያስፈልጋል። በጸሎት ነው፣ ሌላ በምንም አይደለም። እና የሄድኩት ሌላ ቦታ አይደለም፣ ኢየሱስ ጋር ነው። ብዙ ሰዎች ክደሃል፣ በጥሰሃል፣ ጥለሃል፣ ረግጠሃል፣ ሄደሃል፣ ትተሃል የምትሉ ሰዎች እንደውም update ነው ያደረኩት። By the way ክርስትና update ሲሆን ጴንጤነት ነው። በጣም update ሲሆን ማለት ነው። ክርስትና አድጎ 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 የመጨረሻ ጣሪያው ጋር የሚደርሰው ጴንጤ ስትሆን ነው። ያ ማለት ኢየሱስ ያድናል፣ አማላጅ ነው፣ ጌታዬ ነው፣ መድኃኒቴ ነው፣ ከኃጢአቴ ሁሉ ያጠበኝ እሱ ነው፣ ድኛለሁ፣ አሁን በገነት ነኝ ብለህ የምታምነው ጴንጤ ቤት ብቻ ነው። እኔ ዓለም ላይ ያሉ ሃይማኖቶችን አምጣልኝ፣ ዓለም ላይ ያሉ ሃይማኖቶችን አምጣልኝ፣ ድኛለሁ የሚል ሃይማኖት ካለ እንደው ልሂድ አሁን ጴንጤን ትቼ።
የለም።
የለም፣ የለም፣ ከጴንጤ ውጪ ድኛለሁ የሚል በኢየሱስ ደም እርግጠኛ የሆነ ሃይማኖት ጴንጤ ይባላል።
የለም፣ የለም።
By the way በጣም ይቅርታ አድርጉልኝ። ሌሎቹ በኢየሱስ ደም በጣም ተጠራጥረው ልድን እችላለሁ፣ እድናለሁ፣ ምናልባት እንደሚሉት አዋሽ ባንክ ላይ ገንዘባቸውን አስቀምጠው መድን ድርጅት ላይ በምድራዊ ነገር እንደተማመኑ አይነት ሰዎች በስጋት ውስጥ የሚኖሩ ናቸው። ጴንጤ በኢየሱስ እርግጠኛ ነው። ጴንጤዎች እንኳን ደስ አላችሁ፣ በኢየሱስ እርግጠኛ ስለሆናችሁ። ጌታ ምስክሬ፣ ዓለም ላይ ጸዴ ሃይማኖት ጴንጤ ነው ማለት confidence ኡ በኢየሱስ። ዴ ኤርሚዬ፣ ሰው በዘመዱ፣ ሰው በአዝማዱ። አንተ አሁን ለምሳሌ በጣም የምትወዳት ወንድም እህት እዚህ ሀገር ትኖራለች እና ደውለህላት ለእንትና ብር ላኪ ብትል እርግጠኛ ነች ታስገባልሃለች አይደል?
ያ።
በእሷ እርግጠኛ ሆነ እንዴት ነው በኢየሱስ እርግጠኛ ማትሆነው? በጌታ በኢየሱስ እንዴ ምን አይነት አጋንንት ቢኖር ነው ገነት ትገባለህ ሲባል በር ላይ ቆማችሁ እንኳን እርግጠኛ ነኝ አትበሉ የሚል? This is from devil, by the way. I'm sorry to say this። ይሄ literally ከእግዚአብሔር መንፈስ አይደለም። ድናችኋል የሚል፣ እወዳችኋለሁ ብሎ ደም አፍስሶ መስቀል ላይ እርቃኑን ተሰቅሎ የኃጢአት
እኔ ጋር ነው የተቋረጠው ወይስ ሁላችሁም ጋር?
ቅዱሴ ትንቀሳቀሳለህ።
አዎ፣ አይ ተቋርጧል።
ተቋርጧል። እኔ ጋም ተቋርጧል።
እንዳልክ ጋር መሰለኝ። እንዳልክ ጋር ነው። አዎ ኔትወርክ ይሆናል ያስወጣው። ተመልሰና እንዳልክ እውነቱን ነው። በዓለም ዙሪያ ካሉ ሃይማኖቶች ውስጥ ይሁዲነት ውስጥ ግባ የዘላለም ሕይወት እንዳላቸው እርግጠኞች አይደሉም በሃይማኖታቸው። ከእስራኤላውያን ልጀምር። አረቦች ጋር ሄድ እስላሞች እርግጠኞች አይደሉም። ካቶሊካውያን ጋር ሂድ እርግጠኞች አይደሉም። ኦርቶዶክስ ጋና እርግጠኞች አይደሉም። ጆቫ ጋር ሂድ እርግጠኞች አይደሉም። Only Jesus የተባሉት ጋር ሂድ፣ ሞርሞን ጋር ሂድ እርግጠኞች አይደሉም። ቡዳ፣ ሂንዱዝም፣ ሽንቱዝም የሚባሉት እዚህ ወደ ሩቅ ምስራቅ ያሉት እርግጠኞች አይደሉም። ምንም እርግጠኛ የሚያደርግ እርግጠኞች ቢሆኑ ነበር የሚገርመኝ። ምክንያቱም እርግጠኛ የሚያደርጋቸውን አምላክ ስላላወቁት በምን በኩል እርግጠኛ የሚያደርገውን ጌታ ስላልተቀበሉት በምን በኩል እርግጠኛ ይሆናሉ? እና አለመሆናቸው ማወቃቸው ትክክለኛ መልስ ነው። ሰው ኢየሱስ ክርስቶስ ሳይኖረው እንዴት እርግጠኛ ሊሆን ይችላል? እርግጠኞች አይደሉም። እንዳልክ መጥቷል። እሺ።
ኔትወርክ ነው እና ይቅርታ በጣም ኤርሚዬ አላቋረጥም።
ችግር የለም፣ ችግር የለም።
አንድ ደቂቃ ብቻ ባወራ።
አይ እውነት ነው ያልከው። ቀጥል ቀጥል። እውነት ነው ያልከው።
Anyhow እዚህ ጋር ያሉ ሰዎችን ሁሉ በጣም የማከብራቸው ናቸው። By the way በጣም respect የማደርጋቸው፣ አስቀድሜ የዛኛው ቤት እያለሁ እንኳን በጣም የማከብራቸው ናቸው። ክፉ ካፌ እንኳን ማላወጣባቸው እና በትልቁ ክብር ያለኝ ሰዎች ናቸው። Anyhow እዚህ ያላችሁ ሰዎች ሁላችሁም ጴንጤውን፣ ኦርቶዶክስ 584 ሰዎች ያሉ፣ ሰው በኢየሱስ እርግጠኛ ካልሆነ፣ እሺ ኢየሱስ የሚለው ስም እንደው ትንሽ ቢከብዳችሁ እንኳን እንደው በእግዚአብሔር እርግጠኛ ሰው እንዴት አይሆንም? በቃ እንዴት ነው ማለት ነገ ፀሐይ እንደሚወጣ እርግጠኛ ናችሁ አደለ? ማታ ነው ኢትዮጵያ ውስጥ ያላችሁ ሰዎች ነገ ፀሐይ እንደሚወጣ እርግጠኛ ሆናችሁ ነው መብራት አጥፍታችሁ የምተኙት። የኢየሱስ ደም ኃጢአትን ሊያስወግድልህ የዛሬ 2000 ምናምን ዓመት ፈሷል ስለ አይ እኔ ትንሽ ልጹም፣ አይ እኔ maybe ያው የኢየሱስ ደም የሆነ እንትን ስላለበት ምናምን ብለህ ሌላ ዝባዚንኪ ውስጥ አትግባ፣ ተረት ይቅርብህ እያልኩ ነው። ይኸው እኔ ድኛለሁ እያልኩ እኮ ነው። ኢየሱስ እኔን ይቅር ካለ አንተን ይቅር ማይልበት ምንም ምክንያት የለም። የዘውትር መልእክቴ ይሄ ነው። ቅዱስ ቅድም ቤት ሁሌም ማውራ እውነት ምንድን ነው? እንዳልካቸው ዘነበ ዘካርያስን እግዚአብሔር ይቅር ካለው እናንተን ይቅር ማይልበት ምንም ምክንያት የለም። በእኔ ልክ ኃጢአተኛ፣ በእኔ ልክ የወረደ ሰው፣ በእኔ ልክ መንደሬ ሰው ኢትዮጵያ ውስጥ የለም። ግን ኢየሱስ እወድሃለሁ አለኝ። በጌታ በኢየሱስ እወድሃለሁ አለኝ። ታውቃለህ፣ ልወደድ ምንም ነገር ፊቴ ላይ የሌለ፣ ስራዬ ላይ የሌለ፣ ጾም ጾሜ ማላቅ፣ ሰግጄ ማላቅ፣ ከዝሙት ውጭ፣ ከኃጢአት ውጭ፣ ከረከሰ ነገር ውጭ መታወቂያ የሌለኝ፣ እዚህ ግባ ማልባል ተራ፣ ምናልባት ቲቪ ላይ ልብስ ለብሼ ሳወራ አምሬ ነው የምታውቁኝ። ራቁቴን ነው የሚያቀኝ አባቴ። እናንተ ፊት ስመጣ ቋንቋዬን አሽሞንሙኜ ምናምን ነው። እሱ እርቃኔን ነው ከነነውሬ ነው የሚያቀኝ። ይህን ሁሉ እያወቀ ወድጄሃለሁ አለኝ። እኔን የወደደ ኢየሱስ እናንተን አይወድም? እኔን ያፈቀረ ኢየሱስ እናንተን ከማፍቀር እንዴት ወደ ላይ ይላል? በጌታ በኢየሱስ ኑ ወደ ኢየሱስ። እውነቴን ነው። ሌላ ምንም አልነግራችሁም፣ ምንም አልነግራችሁም። ኑ ወደ ኢየሱስ፣ ግድ የላችሁ። እና በክርስቶስ ደም እርግጠኛ የማይሆን አስተምሮ ካለ አትከተሉ፣ እዛ ቤት አትሂዱ። ገነት እገባለሁ ኢየሱስን ስላመንኩ ብሎ እርግጠኛ ያልሆነ ሃይማኖት ውስጥ ምንድነው የምትሰሩት? ለምንድነው የምትከተሉት? ኢየሱስ ምን ልትሆን ትከተለዋለህ? እርግጠኛ ካልሆንኩ ታዲያ ልድን ነው ብለህ ትከተለዋለህ እንዴ? እኔ አድኛለሁ የሚል መጽሐፍ ቅዱስ ጥቅስ ይዘህ፣ አንዴ መስቀል ላይ የሰራሁት ስራ የዘላለም ሕይወት ይሰጣል የሚል የመጽሐፍ ቅዱስ ክፍል ይዘህ ግን እድናለሁ እንዴት ትላለህ? Already ድናል በኢየሱስ ከሆንክ። አይ የምትል ከሆነ ኢየሱስን አትከተል። ቶ በቃ ቶ ቶ ቶ ቶ ቶ ወይ በደንብ ይግባህ ኢየሱስ። ጌታን መቀበል የምትፈልጉ ካላችሁ ቪዲዮ አበራለሁ። እኔ ምስክር ነኝ። ኢየሱስ እንዴት እንደሚያኖር፣ እንዴት እንደሚያድን፣ እንዴት ቆሻሻ እንደሚያጥብ፣ እንዴት እድፍ እንደሚያስወግድ እንዴት ነውር እንደሚያንከባልል ማወቅ ከፈለጋችሁ ይሄው እወጣለሁ፣ በቪዲዮ ምስክርነት እሰጣለሁ። ኢየሱስ ሰው እንዴት እንደሚወድ፣ ኃጢአተኛ እንዴት እንደሚወድ ማወቅ ከፈለጋችሁ እወጣለሁ። እኔ አሁን እወጣለሁ። መምጣት ከፈለጋችሁ ኑ ወደዚህ ጌታ። ጴንጤ ምናምን አይደለም፣ ኢየሱስ ጋር ነው። ከዛ ነው የሚገባ። እና ቅድም ሳወራ የነበርኩበትን አንድ እውነት ልድገምና ቪዲዮ አበራለሁ ትንሽ ቆይቼ፣ ከዛ ኤርሚ እንዲያወራ ነው። ዓለም ላይ ካሉ ሃይማኖቶች ውስጥ እደግማለሁ፣ በጣም እየመረራችሁ ግን አንድ እውነት ልንገራችሁ፣ record አድርጉት። ዓለም ላይ ካሉ ጸዴ ሃይማኖቶች ውስጥ በጣም the class የሚባለው ሃይማኖት ጴንጤ ነው። በምን በለኛ እርግጠኛ ነው ገነት እንደሚገባ በኢየሱስ ደም። የትኛውም ሃይማኖት ገነት ገባለሁ ብሎ እርግጠኛ ሆኖ አያውቅም። የትኛውም ጴንጤ ግን እርግጠኛ ነው። አሁን ምድር ላይ ሆኖ በሰማይ ቤት እንዳለው እርግጠኛ ነው። I love ጴንጤ። እኔ ያለ ምክንያት አልነበረም ስወዳችሁ የነበረው። አንተ በጌታ በኢየሱስ ጴንጤ ብቻ እርግጠኛ የሆነ በኢየሱስ ደም በ confidence እገባለሁ አይደለም እኮ ጴንጤ የሚለው፣ ገብቻለሁ። ሌላውስ እገባለሁ፣ ልገባ እችላለሁ፣ ምናልባት maybe እንደው በእንትና በኩል ገብርኤል ከፈቀደ፣ እንደገና የሆነ መላእክት ከፈቀደ፣ የቅዱሳን ማህበር ከፈቀደ፣ ጸሎታቸው ካገዘኝ በእገሌ ገድል በኩል ነው የሚለው። ጴንጤስ ገብቻለሁ በኢየሱስ፣ እኔ ጴንጤ ነኝ፣ ገብቻለሁ፣ የዘላለም ሕይወት አለኝ። አሁን ክብር ለኢየሱስ ይሁን። ከደሙ የተነሳ የዘላለም ሕይወት አለኝ። ከኢየሱስ የተነሳ የዘላለም ሕይወት አለኝ። በቃ ውይ ኢየሱስ ስላዳንከኝ አመሰግንሃለሁ። በደምህ የዘላለም ሕይወት ስለሰጠኸኝ አመሰግንሃለሁ። ዳግም ወደ አባትህ እቅፍ ስለመለስከኝ አመሰግንሃለሁ። በሞትህ ሕይወት ስለሰጠኸኝ አመሰግንሃለሁ። ወድቀህ ስላነሳኸኝ አመሰግንሃለሁ። ዝቅ ብለህ ቀና ስላረከኝ አመሰግንሃለሁ። ተንገዳግደህ ስላቆምከኝ አመሰግንሃለሁ። ተገርፈህ ሰንበሬን ስለሸፈንከው አመሰግንሃለሁ። ተዋርደህ ክብር ስለሆንከኝ አመሰግንሃለሁ። የናዝሬቱ ኢየሱስ ዓይኖቼ ካንተ አይነቀሉም። ጆሮዬ ያንተን ድምፅ ይሰማል። ልቤ ለአንተ ብቻ ይንበረከካል። ጉልበቴ ለአንተ ብቻ ይንበረከካል። ጆሮዬ ያንተን ድምፅ ብቻ አቤት ይላል። የናዝሬቱ ኢየሱስ የመዳኔ ምክንያት፣ የመኖሬ ምክንያት፣ የሕይወቴ ምንጭ፣ የእስትንፋሴ መነሻ፣ የቋንቋዬ ሁሉ ውበት፣ የመውጣት መግባቴ ሚስጥር፣ ባለድል ያረከኝ፣ ሞገስ የሆንከኝ፣ ሹመት የሆንከኝ፣ ውበት የሆንከኝ፣ ቀኝ የሆንከኝ፣ ደምህ ደምግባቴ ነው። ስምህ መሰረቴ ነው። መልክህ ውበቴ ነው። ኢየሱስ እወድሃለሁ። ተገዝቻለሁ። ተቅበዝባዥ ነበርኩኝ፣ ድኛለሁ። ልወድቅ ነበር፣ አነሳኝ፣ አገኘኸኝ። ሊበሉኝ ነበር፣ ቀደምክ። ሊያጠፉኝ ነበር፣ አዋክበ አነሳኝ። በኢየሱስ በዚህ በዛ አዋክበውኝ ነፍሴን አስጨንቀው የሆነ group ውስጥ ከተውኝ ሊያጠፉኝ፣ ወደዚህ ዞር አድርገው ሊጥሉኝ፣ ክለብ ውስጥ ወርውረው ሊጥሉኝ፣ የሺሻ መንደር ላይ ወስደው አስቀምጠውኝ ሊጥሉኝ፣ በብርጭቆ ሊደፉኝ፣ አንገቴን ሊቀነጥሱኝ፣ የውርደት ቦታ ላይ ወስደውኝ ነበር። በዚህ ሁሉ መሃል ከጎኔ ሆነ ሳልደፋ ቀድመህ አነሳኸኝ፣ ሳልወድቅ ደረስክልኝ፣ ሳልጠፋ አገኘኸኝ፣ ሳልዋረድ አከበርከኝ። ኢየሱስ መሰገድ ያንስልሃል፣ መመለክ ያንስሃል። ብሰግድልህ አይገረም አሕዛብ። ውይ በኢየሱስ ስም ብንበረከክ ብርቅ አይደለም። ባለቅስ ባለቅስ ይገባሃል። እኔ ብሰግድ ይገባሃል። እኔ ወራዳው ብንበረከክልህ ይገባሃል። እኔ እዚህ ግባ ማልባለው ላንተ ብሆን ይገባሃል። ቋንቋዬ ላንተ ብሆን ይገባሃል። ይገባሃል ኢየሱስ፣ ከፈለክ ይገባሃል። የእኔ ኃጢአተኛው አንደበት ከተገባ ይገባሃል። አንተ እኔ እንድሰግድ ከፈቀድክልኝ ይገባሃል። በኢየሱስ ስም የእኔን ስግደት ከፈለክ ይገባሃል። ይገባሃል ኢየሱስ፣ ይገባሃል ኢየሱስ። ሃሌሉያ! ክብር ለኢየሱስ ይሁን።
አሜን አሜን።
ኢየሱስ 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 ቅዱስ አመሰግናለሁ። ኤርሚ የቀጥል ወንድምነት።
አሜን አሜን አሜን። ሰው በጌታ በኢየሱስ ክርስቶስ እውነተኛ አነካክ ሲነካ እንዲህና ከዚህም በላይ ነው የምንሆነው እና በሌሎች ዘንድ ምናልባት እብዶች መስለን ልንታይ እንችላለን። ያልተማርን፣ ያላወቅን፣ በሆነ ነገር የደነዘዝን ሰዎች ልንመስላቸው እንችላለን። ያ የነሱ መረዳት ነው። ግን ቅዱሱን ቃል የእግዚአብሔርን ቃል ያወቀ፣ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ያመነ የዘላለምን ሕይወት በነፃ ተሰጥቶሃል ተብሎ ስምህ በሕይወት መጽሐፍ ላይ ተጽፎልሃል፣ በበጉ ከተማ በአዲስቱ ኢየሩሳሌም ለዘላለም ከበጉ ጋር ትኖራለህ። ይህንንም ደግሞ ያገኘኸው በስራ ሳይሆን እርሱ በመስቀል ላይ በሰራው የቤዛነት ስራ ነው። መጽሐፍ እንደሚል ስራችንን ሰርተህልናልና ሰላምን ትሰጠናለህ ተብሎ እንደተጻፈ በእርሱ ስራ ሁላችን ወደ አብ መግባት አለን ብሎ የሚለውን የቅዱስ ጳውሎስን መልእክት ያነበበ አሁን ወንድማችን እንዳልክ እንደተናገ ጮሆ ነው የምንጮኸው። ለምን በቃ እኔን እግዚአብሔር ወዶኝ አንተን እግዚአብሔር ወዶህ እኛ የእግዚአብሔር ልጆች ተብለን ልንጠራ የማይገባን ከአመድ ከትቢያ ያነሳን ሰዎች በሰዎች ዘንድ እንኳን ራሱ አይደለም እንደው ትልቅ ስፍራ ሊሰጡን ቀርቶ አይደለም ተገቢውን እንኳን ሰብአዊ ክብር እንኳን ሊሰጡን የማይችሉ ሰዎች በሰዎች ዘንድ እንኳን ይሄን ያህል ተቀባይነት የሌለን ምናልባት ከኛ ከፍ ያሉ ሰዎች በገንዘብ ይሁን በእውቀት ወይ በእድሜ ወይ ባለበሱት አለባበስ ከኛ ጋር እንኳን ውለው ለአንድ አፍታ እንኳን ቢገኙ እነዛን ሰዎች መጥተው ሲመክሯቸው ምንድነው አንተ class ን አትጠብቅም እንዴ እኩያህን አትጠብቅም እንዴ ተብሎ ይባላሉ። እነዛ ትልቅ ናቸውና ገንዘብ ስላላቸው ወይ ትምህርት ስላላቸው ወይ የለበሱት ልብስ ወይ የሚነዱት መኪና የተለየ luxury ነገር ነውና class ን ጠብቅ እንጂ እንዴት ከእንዳልክ ጋር እንዴት ከኤርሚያስ እንዴት ከዳንኤል ጋር እንዴት ከቅዱስ ጋር ትውላለህ ተብለው ይመከራሉ። ትልቁ ጌታ የሰማይ የምድር ንጉስ ከኛ ጋር ከእኔ ጋራ በእኔ ውስጥ ከእንዳለ ጋራ ከእንዳልክ ጋራ በውስጡ ሊነግስ ሊኖርበት የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ እኔም ራሴን እገልጥለታለሁ፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ብሎ በኢየሱስ ክርስቶስ በእግዚአብሔር ልጅ የጌትነት ስልጣን ስር ያሉ በሙሉ በእርሱ ያመኑ የኃጢአታቸውን ይቅርታ ያገኙ የእግዚአብሔር ልጅነትን ስልጣን የተገኙ በሙሉ በእነሱ ውስጥ እግዚአብሔር ይኖራል። በዛ ሰው ውስጥ ይኖራል። እኔም በእርሱ እሱም በእኔ ይኖራል ብሎ እንዳለ ይኖራል። ይሄ ትልቅ ጌታ ሰማያትና ምድርን የፈጠረ ልዑል፣ አዎ አንተ ውስጥ አለ፣ አንቺ ውስጥ አለ። በኢየሱስ ክርስቶስ ጌትነት ያመናችሁ ደስ ይበላችሁ፣ የእግዚአብሔር ልጆች ደስ ይበላችሁ። ለዚህ ነው ኢየሱስ ክርስቶስ አብ ካልገለጠው በስተቀር ቅዱስ ቃሉ እንደሚል ማንም በእውቀቱ በመረዳቱ በጥበቡ በችሎታው ሊያውቀው የማይችል የተሰወረ የጥበብ ሁሉ መዝገብ የሆነ ጌታ ነው። ማንም ሰው እንዳልክ ኢየሱስ ክርስቶስን አውቄዋለሁ ብሎ ካለ በምንድን ነው ያወቅከው ነው። ቅዱስ እግዚአብሔር አብ ገልጦልኝ ነው ብሎ ካለ ትክክል ነው። ዳኒም ኢየሱስ ክርስቶስን እንዴት ነው ያወቅከው? ያው እንግዲህ አንዳንድ ስራ በምሰራ ሰዓት ላይ ካለኝ experience የተነሳ ነው ያወቅኩት ብሎ ቢል ነው ትክክል አይደለም። ማን የገለጠልህ? ማን እንዴት በምን አወቅከው ከተባለ አብ ነው የገለጠልኝ ብሎ ካለ ልክ ነው። ለዚህ ነው ኢየሱስ መገለጥ እግዚአብሔር አብ ካልገለጠልን በስተቀር ልናውቀው አንችልም። እግዚአብሔር አብን እሱ እንደተረከልን ሁሉ አብ ደግሞ ልጁን እንድናውቀው በመንፈሱ በኩል ስለኛ በእኛ ለእኛ ስለገለጠው ነው ያወቅነው። ስለዚህ ኢየሱስ ካለ ሁሉ አለ brother፣ ኢየሱስ ካለ ሁሉ አለ። ፍቅሩን የቀመሱ ያውቁታል። ቸርነቱን የቀመሱ ያውቁታል። አባትነቱን ያዩ ያውቁታል። ምንድነው የሚያስጮኋችሁ እናንተ ጴንጤዎች ተሰብስባችሁ ትጮኋላችሁ ምናምን ነገር ብለው ይሉናል። የምንጮኸው ምሕረቱ ነዋ።
እኔን ጌታ ወደድኩ ብሎ ሲለኝ ወድጃለሁ ብሎ ሲል ከዚህ የበለጠ ምን ሊያስጮኸን የሚችል እውነት አለ ወንድሞች? የዚህ ፕላኔት ላይ የትልቁ እግዚአብሔር የሰማይና የምድር ጌታ ልጆች ከመሆን የበለጠ ምን የሚያስጮህ ነገር አለ? ምሬሃለሁ፣ ይቅር ብዬሃለሁ፣ ስምህን በሕይወት መጽሐፍ ላይ ጽፌሃለሁ፣ እኔ በአንተ ውስጥ እኖራለሁ፣ አንተ ከእኔ ጋር ትሆናለህ፣ ስፍራን አዘጋጅልህ ዘንድ ደግሞ ሄዳለሁ፣ እኔ ባለሁበት ደግሞ ተመልሰህ ማነው እኔ ባለሁበት እንድትሆን ተመልሼ መጥቼ ወስድሃለሁ። እንዲህ አይነት የተስፋ ቃል ማን ሰጥቶ ያውቃል? መሐመድ ጋር ሂድ፣ ነቢዩ መሐመድ ጋር የለም። ቡድሃ ጋር ሂድ የለም። ሂንዱዝም የትኞቹንም ምድር የተሸከመቻቸውን አማልክቶችን ትጥራ የለም። ለአስከታዮቹ እንዲህ አይነት ተስፋ የሰጠ ከኢየሱስ ክርስቶስ በስተቀር ማን አለ እዚህ ምድር ላይ? መሐመድን የሚከተሉት እውነተኛ ነቢይ ነው ብለው የሚከተሉት በቢሊዮን የሚቆጠር ሙስሊም አለ። ተስፋ ግን አልሰጣቸውም። እኔ ባለሁበት ተመልሼ መጥቼ ወስዳችኋለሁ ብሎ አላላቸውም። መጽሐፍ ቅዱስ ሲናገር ግን በጴጥሮስ መልእክት ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግም የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይህ ርስት በሰማይ ተዘጋጅቶላችኋል፣ ቀርቶላችኋል ብሎ ይለናል። ታዲያ የኢየሱስ ክርስቶስ መሆን ምን ያህል ያስደስት፣ ምን ያህል ያስጮህ፣ ምን ያህል brother በደስታ ባህር ውስጥ እኮ ነው የምትሰጥመው። ሰው እንዴት ተናግሮ አይሰለችም? ስለ ኢየሱስ ክርስቶስ እንዴት ተናግረህ አይደክም? አትደክምም እኮ። ምንድነው ሚስጥሩ ብለህ ካልክ ስሙ ላይ ኃይል አለ። ስሙ ላይ ኃይል አለ። ስሙ ላይ ክብር አለ። ስሙ ላይ ዘይት አለ። ስሙ ላይ ዘይት አለ። ስሙ ላይ ክብር አለ። ስሙ ላይ ኃይል አለ። ለዚህ ነው የኢየሱስ ክርስቶስን ስም ሰብከኑ የማንደክመው ጠርተኑ የማንደክመው ማለት ነው። ክብር ለገናናው ስሙ ይሁን። አዳነን ከዘላለም ጥፋት። አምላካችንን አውቀነዋል አውቀነዋል። ጴንጤነት ማለት ኢየሱስ ክርስቶስን አምነህ የዘላለም ሕይወት እንዳለህ እርግጠኛ የማያደርግ ከሆነ እሱ ጴንጤነት አይደለም። ጴንጤነት አይደለም። ሃይማኖት አለ። አዎ ክርስቲያን ነኝ እንትን በሚባል የዛሬ ስንት ሺህ ዓመት የነበረ ሃይማኖት የዘላለም ሕይወት ሳለህ እንደ ወንዶቹ አዎ አለን ይላሉ። እንዴት አገኘ? ማሰጠህ? አያውቁትም። ካወቁትም እግዚአብሔር ነው የሰጠን ይላሉ። እና አሁን ልጅ ነህ? አዎ። ልጅ ከሆንክ መንግስቱን ወራሽ ነህ? እኔ እንጃ። ውጤቱ እኔ እንጃ። ነፍስ ከስጋ ብትወል መንግስተ ሰማያት አትገባም? እኔ እንጃ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። እሺ በልተሃል፣ ጠጥተሃል? በልቻለሁ፣ ጠጥቻለሁ። የዘላለም ሕይወት አለህ? እኔ እንጃ። ያድንህ መድኃኒዓለም። ወንድሞቼ እንደዚህ በእኔ እንጃ በእኔ እንጃ ህይወታችሁ የተደመደመ ማለት ነው። እኔ እንጃ የሚባል ነገር የለም ክርስትና ውስጥ። ኢየሱስ ክርስቶስን አምነህ በወልድ የሚያምን የዘላለም ሕይወት አለ ብሏል መጽሐፉ ብለህ ስትጠየቅ እኔ እንጃ ከተባለ ኢየሱስና አንተ አልተዋወቃችሁም፣ አልተዋወቃችሁም። ለተከታዮች እኮ ተስፋን የሰጠ ከእግዚአብሔር ልጅ ከኛ ጌታ ውጭ ማን አለ? እርግጠኛ እንድትሆን ተመልሼ መጥቼ ወስዳችኋለሁ ብሎ ያለ ማንም የለም። ባለቦርጫሙ ቡዳንም ሂንዱዝንም መሐመድ ነቢዩንም ጥራ፣ አላህ በል whatever ማንንም እዚህ ምድር ላይ ያሉ ፕላኔቶች ላይ ያሉ አማልክት ጣዖታት በሙሉ ከጌታ ከኢየሱስ ክርስቶስ ውጭ ለተከታዮቹ ተመልሼ መጥቼ ወስዳችኋለሁ፣ ስፍራን አዘጋጅላችኋለሁ ብሎ ሞትን ድል አድርጎ የተነሳ አንድ ጥራ የለም። ታዲያ በዚህ ፕላኔት ላይ brother ረገጥ አድርገን ነው እንጂ ደረታችንን ነፍተን አፋችንን ሞልተን ኢየሱስ የእግዚአብሔር ልጅ ያድናል ጌታ ነው ብለን መስበክ የእኛ ስራ ነው እንዳልክዬ። አዎ፣ እርግጠኛ ነው። ከወዴት እንደመጣ አውቆ ወዴትም እንደሚሄድ አውቆ አይደል? ማበሻ ጨርቅ አንስቶ ከወዴት እንደመጣ ያውቃል፣ ወዴትም እንደሚሄድ ያውቃል። ስለዚህ አይ ኢየሱስ ከየት ነው የመጣው? አላቅም። ወዴት ነው የምትሄደው? እኔ እንጃ።
እንደዛ ነው እንዲህ ያለው? ክርስቲያኖች እንደዛ ነው ያለው? እንደዛ አይደለም ያለው። ከወዴት እንደመጣ ያውቃል። ከአባቱ ዘንድ እንደመጣ ያውቃል። ወደ አባቱ እንደሚሄድ ያውቃል። ወደ አባቱ እንደሚሄድ ሲያውቅ ደግሞ መንገዱን ታውቃላችሁ፣ እኔ ወዳለሁበት እናንተ መጥቼ እስክወስዳችሁ ድረስ መንገዱን ታውቃላችሁ። እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በቃ ይህንን ጌታ ሳታውቀው ኦርቶዶክስነትህ ውሃ በልቶታል ማለት ነው። ካቶሊክነትህ ውሃ በልቶታል። አይሁዳዊነትህ ውሃ በልቶታል። ጴንጤነት ቢሆን ይህንን ጌታ በደንብ ረገጥ አድርጎ ካላመነ ምን ይጠቅመዋል? Brother፣ ተስፋችን ኢየሱስ ነው። ንጉሳችን ኢየሱስ ነው። የቤተ ክርስቲያን ራስ ኢየሱስ ነው። የማዕዘን ድንጋይ ኢየሱስ ነው። በእኛ ህይወት ውስጥ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በምድር፣ በሰማይ፣ በመሃል ብለህ ብትል ብትፈትሽ የምታገኘው አንድና አንድ መተኪያ የሌለው ከእልፍ የተመረጠ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ስሙ ይባረክ። ተባረኩ። ከፓስተሬ ጋር ወደ እየወጣ ነው ግን አለሁን። ጸጋ ይብዛላችሁ። ሁላችሁንም ተባረኩ።
እንዳልኬ ድምፅ ይሰማል? Mute ነህ፣ አትሰማም።
ብሩኬ እንዴት ነህ?
ክብር ለኢየሱስ ይሁን። በጣም ደህና ነኝ። እጅግ በጣም በጣም ደስ ብሎኛል። እርግጠኛ ነበርኩ፣ ጊዜውን አላውቅም እንጂ ከስሜ በላይ እርግጠኛ ነበርኩኝ ይሄን ጌታ አብረን እንደምናመልክ።
ማነው? የትኛው ጴንጤ ነው? እኔ ጴንጤ እንደመሆን እርግጠኛ ያሉ ነው? ጠቅላላ እርግጠኛ ናችሁ?
አዎ፣ አይ በቃ ሊሰራብህ ያዘጋጀው የጌታ ዕቃ እንደሆንክ እርግጠኛ ነበርኩኝ። ደግሞም ስለዚህ ቀን ጌታን ባርክ ያለው እጅግ በጣም በጣም ደስ ብሎኛል። በነገራችን ላይ ማርያምን በጣም የሚወድ ሰው ወደ ጌታ ነው መምጣት ያለበት። ምክንያቱም ጌታ ሳይኖር ማርያምን ወደ ሲኦል ከምትሄድ ማርያምን የሚወድ ሰው ወደ ጌታ መጥቶ ከማርያም ጋር አብሮ ነው ማምለክ መዘመር ያለበት እና ትክክለኛ የሆነ ውሳኔ፣ ትክክለኛ የሆነ እውነት ነው። ምክንያቱም ሁሌም በራእይ መጽሐፍ ምዕራፍ 5 ላይ እንዳለው አዲሱን ቅኔ እንቀኛለን እና ጳውሎስን ማርያምን የምንወዳቸው ማግኘት የምንፈልግ ከሆነ ወደ ጌታ መምጣት አለብን። ክብር ለኢየሱስ ይሁን። አንድ የመጽሐፍ ቅዱስ ክፍል ላንሳ። ጳውሎስ ወደ ኤፌሶን ከተማ መጥቶ ነበር። ወደ ኤፌሶን ከተማ ሲመጣ የዮሐንስ ደቀ መዛሙርት የነበሩ ሰዎችን ያገኝና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ይጠይቃቸዋል። አይ መንፈስ ቅዱስ ስለመኖሩም አናቅም አናቅም ይሉታል እና እንኪያስ በማን ስም ተጠመቃችሁ ብሎ ይጠይቃቸዋል። እና በክርስቶስ ኢየሱስ ስም ይጠመቁና ጌታ ኢየሱስ እጁን በጌታ በክርስቶስ ኢየሱስ ስም ይጠመቁና ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስን ተቀብለው በአዲስ ቋንቋ ይናገራሉ። እነዚህ ሰዎች በአዲስ ቋንቋ 12 ነበሩ ቁጥራቸው፣ በአዲስ ቋንቋ ይናገራሉ። ጳውሎስ በዛ ከተማ ሲያስተምር ከነዚህ ሰዎችም ከነዚህ ደቀ መዛሙርትም ጋር ለ2 ዓመት ቆይቷል። ለ2 ዓመት ቆይቷል። ጢራኖስ በሚባል ትምህርት ቤት ያስተምር ነበረ፣ በምኩራብ ያስተምር ነበር፣ መንግስቱን ይሰብክ ነበር። እና በጣም የሚገርመኝን ነገር ልንገራችሁ። እግዚአብሔር በጳውሎስ እጅ ድንቅና ተአምራትን ያደርግ ነበር። እግዚአብሔር በጳውሎስ እጅ ብዙ ተአምራትን ያደርግ ነበር። እንዳልኬ እንደዚህ እልሃለሁ፣ እግዚአብሔር በእጅ ድንቅና ተአምራትን የሚያደርግበት ዘመን አሁን ነው። ድንቅና ተአምራትን እግዚአብሔር በእጅ ያድርግ። ጳውሎስ አንድ ጉባኤ ይቆም ነበር ኤፌሶን ከተማ ላይ እና አንድ ስፍራ ላይ ጉባኤ ሲቆም ኤፌሶን ትናወጥ ነበር፣ ትናወጥ ነበር ኤፌሶን። ጠንቋዮች ከየስፍራው መጽሐፍቶቻቸውን ይዘው ይመጡ ነበር፣ እያመጡ ያቃጥሉ ነበር። መንፈስ ቅዱስ ከተማውን ያናውጥ ነበር። አንድ ጉባኤ ሲቆም ከተማው ይናወጥ ነበር። መንፈስ ቅዱስ ይሰራ ነበር። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይስራብን። እንዳልኬ ዘመን በጌታ ቤት ይለቅ። ወደ ጌታ ስንመጣ የሚሰማን ስሜት አለ። ልክ እንደተፈታ ጥጃ፣ ልክ እንደሚቦርቅ ጥጃ ዘመን ሁሉ ትኩስ ሆኖ፣ ዘመን ሁሉ በአገልግሎት፣ ዘመን ሁሉ ኢየሱስ ብቻ እያልክ በቤቱ ይለቅ።
ሁሌም አዲስ እንደሆንክ፣ ሁሌም ትኩስ እንደሆንክ። ክብር ለኢየሱስ ይሁን። እጅግ በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይጠቀምብህ። በአንተ ብዙዎች ወደዚህ መንግስት ወደ ጌታ እንዲመጡ ጌታ በአንተ ይስራ። እጅግ በጣም ደስ ብሎኛል። ተባረክልኝ። ኤፌሶን ላይ ይሆን የነበረው ሁሉ፣ በጳውሎስ እጅ ይደረግ የነበረው ሁሉ ተአምር በጳውሎስ ኃይል አልነበረም፣ መንፈስ ቅዱስ ይሰራ ስለነበር ነው። መንፈስ ቅዱስ ይስራብህ። ተባረክልኝ። እንዳልክ እጅግ በጣም ወዳለሁ።
Thank you በጣም።
ያ ጌታ ይባረክ።
እኮ ለምን ቆይ አንዴ ላውራ ዳኒ፣ በእድሜ እበልጥሃለሁ።
እሺ እንዳልክ።
አንተ ጴንጤ በመሆን ነው የምትበልጠኝ እንጂ በእድሜ እበልጥሃለሁ ታውቀዋለህ። እና
እንዳልክ።
በጣም በጣም ደስ ብሎኛል እና I know ሁላችሁም እንደምትጸልዩልኝ እንደምትወዱኝ በጣም በጣም እርግጠኛ ነኝ። እና ዳንዬ አንዱ አንተ ነህ እና like thank you ልልህ እወዳለሁ። እውነቱን ለመናገር ረዥም ሰዓት ቁጭ ብለህ በጣም አይንህን በተደጋጋሚ live ከመግባት የተነሳ አይንህን ስለታመመ መነጽር ገዝተህ ስራዬ ብለህ ይህንን የወንጌል ስራ ስራዬ ብለህ ትችላለህ እኮ like ዘግተህ ምናምን እንደ ሌሎቹ የሆነ ነገር መቸብቸብ ነው። እንደውም በዚህ ዘመን ኢየሱስ በሚለውን ስም እንደ ንግድ የሚያዋጣ ነገር የለም እኮ። ነጋዴ መሆን ትችላለህ። ግን ስራዬ ብለህ በዚህ ልክ ዋጋ ከፍለህ ጠዋት ሲገቡ አንተ ቤት ርዕስ ኢየሱስ ነው። እንደገና ሲገባ ኢየሱስ ነው። የሆነ ቀን ሲገባ ኢየሱስ ነው። እና ይህንን ለሰጠ እግዚአብሔር እኔ በጣም ማመስገን እፈልጋለሁ። እና አንድ የጴንጤን quality ልናገር፣ in general የጴንጤን quality ምናልባት ደግሜ አንድ ትልቅ ሚዲያ ላይ አወራ ይሆናል ሰሞኑን። ብዙ ሰዎች ጴንጤ ሆንክ ምናምን እና like ቲቪ ላይ ስለምታወቅ በጣም like ብዙ follower ስላለኝ ወይም famous ስለሆንኩ በኔጌቲቭም በፖዚቲቭም ሰዎች ስለሚያውቁኝ 10 ሰው ውስጥ ስምንቱ እንደሚያውቀኝ እርግጠኛ ነኝ። ኢትዮጵያ ውስጥ ነው። በዚህ ልክ እርግጠኛ የሆንኩ ሰው ነኝ እና ጴንጤ በጣም በእኔ excited ሆኖ እኔ ጴንጤ ስለሆንኩ የእግዚአብሔር መንግስት ላይ ዙፋኑ ላይ የሆነ ነገር add ማድረግ እና ስመስላችሁ የነበራችሁ ሰዎች አሉ። እና የጴንጤን quality ልንገራችሁ። ጴንጤ እኔ ጴንጤ ሆኜ አንድ አማርኛ ብቻ ነው ስለ እኔ ያወራው፣ ስለ እንዳልክ ጌታ ይባረክ። ሌላ ነገር ጴንጤ አይገረምም። By the way I love የጴንጤን quality ዛሬም ነገም ስለ አንተ ጌታ ይባረክ ከማለት ውጪ ኦ እንዳልክ ጴንጤ ገባ ወይኔ ምናምን አላለም። አታልቅስ ድንኳን ጥለህ የተቀበለኝ ጴንጤ ራሱ አልተገረመም። የእኔ እውቅና እነሱ ፊት ተራ ነው። ኢየሱስ ብቻ ስለ አንተ ጌታ እናመሰግናለን ነው እንጂ ያለኝ አንተ ስለመጣ ወይኔ ምናምን አላለም። ጴንጤ አልቀወጠም። I love ጴንጤ በቃ I love ይህን quality በነገሮች ሁሉ ላይ እግዚአብሔርን ማግነን ምን አይነት quality ነው? በእግዚአብሔር ምን አይነት መደነቅ ነው? በሆነ ነገር happen ሲሆን እግዚአብሔር ይመስገን ማለት። ጴንጤ እኮ ወንድሙ ሀዘን ላይ የእናቱ ለቅሶ ላይ እኮ የሚዘምር እኮ ነው ጴንጤ ማለት እኮ። በጌታ እኔ ምን አይነት ጨካኝ ናችሁ ለክርስቶስ ግን ምን ብትጨክኑ ለክርስቶስ ወንጌል የእህታችሁ ለቅሶ ላይ ኢየሱስ ጌታ ነው የምትሉት ምን አይነት መገለጥ ቢያገኛችሁ ነው? ለቅሶ ቤት ሄዳችሁ የሰው ለቅሶ ላይ ኢየሱስ አጽናኝ አምላክ ነው ብላችሁ ሰብካችሁ ትወጣላችሁ። ምን አይነት ሃይማኖት ነው በጌታ? ተጋብዛችሁ ሄዳችሁ የሰው ምርቃት ላይ ሰው graduation ላይ በግብዣ ሄዳችሁ አምቦ ይዛችሁ ሰው ቢራ የጠጣ አምቦ ይዛችሁ ያ by the way ከዚህ ደስታ በላይ በሰማይ ደስታ ተዘጋጅቶላል ኢየሱስ ይወዳል ትላላችሁ። ምን አይነት ናችሁ በጌታ? አረ እንዴት እንደምወዳችሁ ብታውቁ እኮ ማለት ነው። ሁላችሁ እኔን ጴንጤ እኔ ጴንጤ ከማድረጋችሁ በፊት ቀድማችሁ በእኔ የተነሳ ጴንጤ ትሆኑ ነበር። እኔ በጣም በቃ በጣም ነው የምወዳችሁ። ከምንም በላይ ደግሞ የጴንጤ quality በኢየሱስ ደም እርግጠኛ ነው። ቅዱስ by the way ዛሬ ገነት እንደሚገባ እርግጠኛ ነው። ቅዱስ አሁን ገነት ነህ ታውቃለህ። ይኸው ዳኒ ገነት ነህ አይደል? ዛሬ ይኸው ሰው በክርስቶስ ደም እርግጠኛ by the way ውብም ጴንጤ ነች፣ ኤርሚም ጴንጤ ነው፣ ብሩክም እርግጠኛ ነው በኢየሱስ ደም፣ ናሆሜም በኢየሱስ ደም እርግጠኛ ነው። ጳውሎስም ዛሬ ገነት እገባለሁ ብሎ ነው የሚያስበው። ይኸው መጣች ገነት እገባ ገነት ሲሆን እጇን ቪዲዮ አበራች። ይኸው አየ ጴንጤ ስስ ነው በኢየሱስ ጉዳይ። ለዛ እኮ ነው ጴንጤ በኢየሱስ ጉዳይ በጣም ድኖም በጣም የሚሸወደው። አሁን ይሄ ዘይት የሚሸጠው ሶፍት የሚያበላው ምናምን የመጣው እኮ ጴንጤ በኢየሱስ ስስ ነው። ስስ ስለሆነ እኮ ነው የሚሸወደው። ቅዱስ አትፍረድበት እሺ። ኢየሱስ ሲባል አይችልም፣ እንደዚህ ላይ ይርገበገባል። በቃ ለዛ እኮ ነው የሚሸወደው። ወዶ እንዳይመስል እሺ። ነቢያት ሲያሳስቱት ምናምን አንዳንድ ሃይማኖተኞች እዛ እየዘለሉ እንትን የበሉ እዩ ጩፋ ካራቴ ምናምን ይላሉ። ጴንጤ በኢየሱስ ስስ ስለሆነ ነው የተሸወደው። አንተ በፍጡር እኮ ነው የተሸወድከው። ሰው በኢየሱስ ቢሸወድ እንደውም ይሻላል። ገገማ ትጮዋለህ እንዴ? አንተ እኮ ለማይታይ መንቀሳቀስ ለማይችል የሆነ ቦታ ላይ እንኳን መቆየት ለማይችል ተራ ፍጡር በሱ እኮ ነው የተሸወድከው። ጴንጤ በኢየሱስ ቢሸወድ ትገረማለህ እንዴ? ኢየሱስ ብለው ስስ ብልቱን በልተውበት እኮ ነው የተበላው። ጴንጤ ሸውደውት እኮ ነው ኢየሱስ ብለው ሄዶ በነቢያት የተታለለው። የተበላው ብሩን ነው እንጂ ህይወቱን አልተበላም እኮ። ጴንጤ የፈለገ ቢበላ ገንዘቡን ነው የተበላው ኢየሱስ ብሎ እንጂ ነፍሱን አልተበላም። ግደለኝ፣ ነቢያት ነፍሴን ሸወዱ የሚል ጴንጤ ካለ እያስ እዚህ ጋር ይምጣ። ገንዘቡን ነው የበሉት። ውይ! እኔ ከኔ አላወራውም፣ ለምን እንዳወራው አላውቅም። ጴንጤ የተሸወደው ገንዘቡን ነው እንጂ ነፍሱን አይደለም። አንተ አለ አይደል ነፍስን የተሸወድክ የዘላለም ሕይወት የሚሰጠውን ኢየሱስን ትተህ ፊትህን እንዳለ ነገርን ለፍጡር የሰጠ ጴንጤ በኢየሱስ ቢሸወድ ሀብቱን ነው፣ ቢበላ ቤቱን ነው፣ ቢበላ መኪናውን ነው፣ ቢበላ ልብሱን ነው፣ ቢበላ አካውንቱን ነው። ነፍሱ ግን ኢየሱስ እጅ ላይ እንደሆነች ያውቃል። ኢየሱስ ጌታ ነው። I love ጴንጤ እወዳችኋለሁ ለማለት ፈልጌ ነው። ቤቴን ከፍቼ መዝሙር ልስማ። ዳኒ እባክህ ትፈቅድልኝ ዘንድ ጠየቅኩ። በመጽሐፍ ቅዱስ ቋንቋ።
እንዳልክ የእውነት እንዳልክ እኔ 2-3 ደቂቃ ሳትወጣ ድንገት ዳንዬ ከፈቀደ እውነት እውነት ከበፊት የገባችኋላችሁ ዜዶዬ ምናምን፣ ግን አሁን እንዳልክ የተናገረው ነገር በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በቃ እኔ ወዳጆቼ እግዚአብሔር ወደ መለኮታዊ ፍጥነት ያስገባቸው። እውነት የጣሊያን ጄኔሬተር ሆናችሁ እንዳትቀሩ። 40 ጊዜ ማናቤላ ተጎትቶ የሚነሳ መንፈሳዊ ክርስቲያን፣ በትንቢት ሚነቃ፣ በ keyboard ሚነቃ፣ የሆነ በቪዛ ጉዳይ ተተንብዮለት ሚነቃ ክርስቲያን እንዳትሆን። እውነት በጌታ ብቻ ደንግጣችሁ ቅሩ። አንዳንድ ሰዎች ወዳጆቼ ቤተ ክርስቲያን ውስጥ ሆነው ኢየሱስን ለማስደንገጥ የሚኖሩ ሰዎች አሉ። ማለት እግዚአብሔርን ለማስደንገጥ የሚኖሩ ሰዎች አሉ። እግዚአብሔርን በመባ በመስጠት አታስደነግጠው። እግዚአብሔርን ጾም ጸሎት በመጸለይ አታስደነግጠው። ወዳጆቼ እግዚአብሔርን ማንም ሊያስደነግጠው አይችልም። ሲጀመር ራስህ እግዚአብሔር በላከው በኢየሱስ ደንግጥ። እግዚአብሔር በላከው በኢየሱስ ሐሴት አድርግ። አንዳንዱ ሰው ጥሩ መባ ስለሰጠ በእግዚአብሔር ፊት በቃ እግዚአብሔር ከክርስቶስ ኢየሱስ ስራ በላይ እግዚአብሔር የተቀበለው የሚመስለው ሰው አለ። እኔማ ጥሩ እኮ መባ ነው ማወጣው። እኔ እኮ 40 ዓመት ነው church ውስጥ የጸለይኩት። እንዴ እኔ አሁን ቢያንስ ይኸው አንድ ላይ ነው እንግዲህ ከኦርቶዶክስ እንደወጣ 2009 ምናምን ላይ ነው በኢትዮጵያ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን የተቀበልነው። ግን በዚህ በትንሿ እድሜ ራሱ አሁን እንዳልክ የተናገረው ነገር በጌታ በኢየሱስ፣ በጌታ በኢየሱስ ጴንጤ እኮ የስስ ብልቱ ኢየሱስ እኮ ነው። ቼኮቬራ ብለህ መተህ እኮ ጴንጤን አትበላው። ተክልዬ ጊዮርጊስ ብለህ እኮ መተህ አትበላው። በቃ ጴንጤ የማያስነካው ድንበር አለ፣ የሚሳሳለት ድንበር አለ። አንድ ቀን በዘመን ታሪክ ይሄ የእግዚአብሔር ልጆች ህብረት ቤተ እምነቱ ተነቅንቆ መጽሐፍ ቅዱሱ ተቃጥሎ revolution አስነስቶ አያውቅም። አመፅ አስነስቶ አያውቅም። ለምን? ባራኪው እየባረከ ማራኪው እየማረከ ትላንት የሚያቃጥሉትን ዛሬ መጽሐፍ ቅዱስ እንዲያትሙ የሚያደርግ የፍቅር እጁን ሰዶ የብዙዎችን ህይወት የሚቀይር እርሱ ጌታ ነው። ጌታ ደግሞ ወዳጆቼ አንድ በረከት ብቻ እንዳልክ እያለ ለአንዳንድ ሰዎች ለመባረክ ብቻ ነው። እኔ በቃሉ ነው መባረካችሁ። እኔ ባራኪ ሆኜ አይደለም።
ቃሉ ግን ባራኪ ነው። በእውነትህ ቃል ቀድሳቸው ይልና ቃልህም እውነት ነው ይላል። ስለዚህ የሚቀድሰው ቃሉ ነው፣ ቃሉም ደግሞ እውነት ነው። የሚገርማችሁ ነገር አንዳንድ የሃይማኖት ቤት ውስጥ ኢየሱስን ስለ ኢየሱስ ለኢየሱስ የሚናገሩ ሰዎች አሉ። ምን አልኩኝ? ስለ ኢየሱስ ለኢየሱስ የሚናገሩ ሰዎች። በሉቃስ ወንጌል ምዕራፍ 24 ላይ ኢየሱስ በኤማውስ መንገደኞች ማለት ነው። ኤማውስ መንገደኞች የ9 ሰዓት መንገድ የሚሆን፣ theologians ሲናገሩ Bible college ላይ የ9 ሰዓት የሚሆን መንገድ ከኢየሩሳሌም ወደ ኤማውስ እየሄዱ ኢየሱስን በመንገድ ላይ ኢየሱስ እንደሆነ አያውቁትም፣ ግን ለኢየሱስ ስለ ኢየሱስ ይነግሩት ነበረ። ዛሬም ብዙዎች መጽሐፍ ቅዱስ ይዘው ረጃጅም ቀሚስ ለብሰው ኢየሱስን እኮ አያውቁትም፣ ግን ስለ ኢየሱስ ለኢየሱስ የሚናገሩ፣ የናዝሬቱን ኢየሱስን ያላገኙ ማለት ነው። ዛሬም መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 35 ጀምሮ እንደተናገረ ምን አለ? እናንተ አለ የዘላለም ሕይወት በመጽሐፍት ያለ እየመሰላችሁ መጽሐፍትን ትመረምራላችሁ። ትመረምራላችሁ የሚለው deep የሆነ በቃ ይሄ deep የሆነ ጥናት፣ deep የሆነ ኢየሱስ የማይገኝበት ጥናት። መጽሐፍ ቅዱስን የሚያነቡት ማርያምን defend ለማድረግ ነው። መጽሐፍ ቅዱስ የሚያነቡት ቅዱሳንን defend ለማድረግ ነው። ወዳጅ፣ መጽሐፍ ቅዱስ አንብበህ ለኢየሱስ መከታ አትሆንለት። ወንጌል መመከቻው ወንጌል ነው። ወንጌል መመከቻው የቁጥር ብዛት አይደለም። ኢትዮጵያ ውስጥ 50ም 60ም ሁን ወንጌል መመከቻው የሰው ቁጥር ብዛት አይደለም። ወንጌል መመከቻው ብዙ ባለስልጣን ያለው የእምነት ተከታይ ስላለህም አይደለም። ወንጌል መመከቻው ወንጌል ብቻ ነው። ያንተ ሃይማኖት፣ ያንተ ቤተ እምነት ብዙ ቤተ ክርስቲያን ስላለ፣ ብዙ እንትን ስላለ ወንጌል መመከቻው ወንጌል ብቻ ነው። የሚያሸንፈው እውነት ነው። እውነት ደግሞ መጽሐፍ ቅዱስ እንደሚናገር የንጉሥ ቃል በጸጥታ ትደመጣለች እንደሚል፣ ወዳጆቼ እንዳልክን አይታችሁ የጀማመራችሁ ሰዎች አላችሁ። By the way እንዳልክ ራቼ የመከረህን ምክር የባረከህን ባርኮት ሳይ በጣም ዛሬ ተማረኩኝ። በጣም አንድ ሰው ተናገረ። ራቼ ተስፋዬ ጌታ ኢየሱስ ይባርክ። Waaqi si eebbisu አባቴ፣ ጌታ ኢየሱስ ይባርክ። ራቼ ምን አለ? እኔ ትኩስ ጴንጤ ነኝ ሲል ስትለው ትኩስ እንደሆንክ ቅር አለ። በጌታ በኢየሱስ ክርስቶስ ስምና ስልጣን አንተ expire date የሌለበት ይኸውልህ እንዳልክ በጌታ በኢየሱስ ስም አንተ እሳት ሄደህ ከሰው ቤት አትለኩስም። አንዳንድ ገጠር አይታል። አንዳንዴ ይተኙና ካረፈዱ በኋላ ምግብ ሰርተን ከተኛም በኋላ የገጠር ሴቶች ይመጡና እሳት አለ ምናምን ብሎ ይጠይቃሉ። ተማ አያወስ ምናምን እያሉ ይጠይቃሉ። ወዳጄ አንተ እሳት ከአንተ ሰዎች መጥተው ይለኩሳሉ እንጂ እሳት ለመኮስ ወደ ቸርቾች የምትዞር፣ እጅ ለማስጫን እንደ ዘመናዊ ክርስቲያን የምትዞር አይደለም። ባለህበት ነቢይ ጥሌ ጋ ነው ያለ። በቃ እዛው ሆነ የትም church ሳትሄድ እዛው ሆነ ቁጭ ብለህ በቃ የምትለኩስ እሳት ሰዎች ከአንተ መጥተው ይለኩሳሉ እንጂ አንተ እሳት ፍለጋ አትዞርም። በአጥንትህና በጅማት ውስጥ የገባው ይሄ የወንጌል እውነት ለብዙዎች አሁን እኮ አንተ ሰብከህ አይደለም የምትረካው፣ ሰብከህ አትረካም። ቃላት የፈለገ ብትናገር አትረካም፣ ግን ዘምረህ ይወጣል፣ አልቅሰህ ይወጣልሃል። ስለዚህ በሉቃስ ወንጌል ምዕራፍ 24 ላይ እንዳሉ ሰዎች እንዳትሆኑ፣ ኢየሱስ ስለ ኢየሱስ ለኢየሱስ የምትናገሩ፣ ብርሃኑ ያላገኛችሁ፣ ክርስቶስ በአካል ተገልጦላችሁ ለክርስቶስ ክርስቶስን የምትናገሩ፣ ሃይማኖትን ለማስቀደም እኛ 1000 ዓመት የቆየን እናንተ ትላንት 100 ዓመት በስንዴ የሚምጣ በቦሎቄ፣ በቦሎቄ የሚምጣ በዳጣ ጉዳዩ የመጣበት ነገር ደስ የሚለው እያበላ ነው የመጣው። ጌታ ይባረክ። ኢየሱስም እያበላ ነበር ወንጌል የሚናገር። በስንዴም ይምጣ በዘይትም ይምጣ ጌታ ይባረክ። ሚሽነሪዎች እኮ ስንዴ እየሰጡ ዘይት እየሰጡ ነው ወንጌል የሚሰብኩት። ለምን ቢባል ኢየሱስ ይላል ብዙ ሰዎችን አይቶ አዘነላቸው ይላል። እንደ ተራቡ አይታ አዘነላቸው። ኢየሱስ መጀመሪያ ርቦ ሆድ ባዶ ሆኖ መጥቶ ትንቢት አይተነብይልህም። መጀመሪያ ያጠግብሃል። ጌታ ስሙ ይባረክ። ያጠግብህና ወንጌል ይናገራል። እኛ አሁን መናፍስትን የመለየት ጉዳይ ብቻ ስላለን እንጂ የተራበውን ወንድምህን discern አድርግ። እኛ አሁን መንፈስ ያለበት መንፈስ መንፈስ ስለምንል እንጂ የተራበውን ወንድምህን check አድርግ። ስለዚህ ወዳጆቼ አንድ በረከት በአንድ በረከት እኔ እንዳልክን ሊወጣ ስለሆነ ይህም ብቻ ትንሽ ልናገር። ቀንም አብረን live ስለነበርን እነ ዳንዬም በደንብ ያወራሉ። በአንድ በረከት በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ፍቅር የእግዚአብሔር ምሕረት እንደ ሸማ በአንተ ላይ ይደረብ። በሄድክበት ሁሉ የእግዚአብሔር ክብር መንጸባረቅ ያድርግ። በሄድክበት ሁሉ የእግዚአብሔር የመገኘቱ ሚስጥር ያድርግ። የመገኘቱ ምልክት ያድርግ። የሰዎች ቁስል ወደኋላ እንዳይመልስ፣ የሰዎች ስድብ ወደኋላ እንዳይመልስ፣ ስድባቸው ኩርፊያቸው፣ ጥላቸው፣ የተለያዩ የሚያደርጉት ነገር ሁሉ አንተን ወደ ከፍታ የሚመራ ይሁን። ለወረት ሰዎች አይጠቀሙብህ። በአንተ በኩል የሆነን ነገር ለማግኘት ሰዎች አንተን እንዳይጠሩ፣ ካንተ ጌታ ኢየሱስን ይቅሰሙ። ካንተ የሆነ ነገር ሳይሆን ልክ ቢራቢሮ በአበባዎች ላይ ሄዳ እንደምትቀስም፣ ንቦች ሄደው በአበባ ላይ ቁጭ ብለው ማርን እንደሚቀስሙ፣ ማርን እንደሚሰሩ ካንተ ኢየሱስን ሰዎች ይቅሰሙ። ወዲና ወዲያ ማንም እንዳይጫወትብህ። አንተ ብርቱ፣ ኃያል፣ ጽኑ፣ ሰው እንደሚልህ አይደለህም። ሁኔታ እንደሚልህ አይደለህም። አንተ እግዚአብሔር እንደሚልህ ነህ። አንተ ወንድማችን ብዛ፣ ግዛ። በሄድክበት ሁሉ ጠላቶቹ ሁላ ይውደዱ። ለሌላው የተዘጋ ለአንተ የተከፈተ ይሁን። የቃሉ ብርሃን በዚህ በመጨረሻው ዘመን ሰዎች የእግዚአብሔርን ጸጋ ለገንዘብ ለተለያየ ነገር በሚያደርጉበት ዘመን አንተ ድንቅና ታምራት አይደለም፣ ቃሉን ይዘህ ተነስ። ቃሉ ጋር ደግሞ ድንቅና ታምራት አብሮ ከአንተ ጋር ይሂድ። እግዚአብሔር ብርቱ መጠቀሚያው ያድርግ። እግዚአብሔር ገንዘቡ ያድርግ። እስከ መጨረሻው እግዚአብሔር ያጽና፣ ያበርታ። እንወድሃለን። እውነቴን ነው የምልህ። ብዙ ባንደውልም በአካልም ባናገኝህም ሁላችንም እንወድሃለን። የምንወድህ ታዋቂ ሰው ስለሆንክ አይደለም። የምንወድህ ጴንጤ ስለሆንክ አይደለም። የምንወድህ ኢየሱስ ስለሚወድህና አንተም ኢየሱስን ስለምትወድ ነው። ይህን ተናግሬ ላብቃ። ጴጥሮስ በጣም እርግጠኛ ነበረ ኢየሱስን እንደሚወድ። በሄደበት ቦታ ሁሉ ምን ይል ነበረ መሰለ? እኔ ለአንተ እሞታለሁ ምናምን ይል ነበረ። በኢየሱስም ኢየሱስን በመውደድ እርግጠኛ አትሁን። ኢየሱስ አንተን በመውደዱ እርግጠኛ ሁን። ኢየሱስን በመውደድ እርግጠኛ አትሁን። ኢየሱስ አንተን በመውደዱ እርግጠኛ ሁን። ጴጥሮስ፣ የሚገርም የጴጥሮስና የዮሐንስ ልዩነት፣ ዮሐንስ ኢየሱስ ይወደው የነበረ ሐዋርያ ይላል። ጴጥሮስ ደግሞ እኔ እወድሃለሁ እስከ ሞት ሄዳለሁ ብሎ ይክዳል። እንደ ዮሐንስ ብዙ ሳትናገር ኢየሱስን ከልብ የምትወድ ያድርግ። ጴጥሮስ እኮ ችግሩ ወድሃለሁ ብሎ መጨረሻ ላይ ሲክድ ጌታ ኢየሱስ መጣና ትወደኛለህን አለው። እንድወድህ አንተ ታውቃለህ አለ። አስታወሰ። ትወደኛለህን ብሎ ከሞት ተነስቶ ጌታ ኢየሱስ በትንሣኤ አካል ሲመጣ ትላንት እወድሃለሁ ብሎ እንደሳተ ወደ አሳ ማጥመዱ ስራ እንደተመለሰ አስታወሰና እንድወድህ አንተ ታውቃለህ። ለዛ ነው ዘርፌ ስትዘምር እንዲህ አለች፣ እንደምወድ ጌታ ታውቃለህ። አይተሃል። አሁን እሷ እንደዛ ብላ ዘመረች፣ በተገለጠላት ልክ ነው። እኔ ግን እንዲህ ብዬ ዘምራለሁ፣ እንደምትወደኝ ጌታ አውቃለሁ፣ እንደምታከብረኝ እኔ አውቃለሁ። አይተሃል። እሷም የተገለጠላት እርሷ እውነት ነው። እኔ ግን እርግጠኛ የምሆነው የያዝኩበትን የኔን እጅ አይደለም፣ እርግጠኛ የምሆነው የተያዝኩበትን። ለዛ ነው ሐዋርያው ዮሐንስ ሲዘምር በእጆች አጥብቀ እኔን ይዘህኛል፣ ይህንንም እውነት ቃሌ ይናገራል። ነገሩ ከገባኝ እንቁ መሆንህን ለምን እኔ ብቻ ለምን አንተ ብቻ እኔም ልያዝህ? ስለዚህ በመጨረሻ ኢየሱስ ሲገለጥለት እንድወድህ አንተ ታውቃለህ አለው። ከዛ ኢየሱስ ጴጥሮስን ወደ አገልግሎት የወሰደበት ትልቁ መገለጥ ምን እንደሆነ ታውቃለህ? እኔ እንደምወድህ አሁን ማወቅህ ትልቅ ነገር ነው። በል በጎቼን፣ ግልገሎቼን፣ ጠቦቶቼን አሰማራ በጌታ በኢየሱስ። በቃ በጌታ መወደድን እወቅ። እግዚአብሔር መንጋዎችን ይሰጣል። ገና በአንተ ብዙ ይሰራል። ገና እስልምና ጋር ትሄዳለህ። ገና ኦርቶዶክሶች ጋር ትሄዳለህ። እግዚአብሔር በየሀገር ሁሉ እያዞር ወንጌልን በአንተ ይሰራል። ትንቢት አይደለም የምናገረው፣ እግዚአብሔር በአንተ የሚሰራውን፣ እግዚአብሔር በአንተ የተሰራው ነገር። እኔ ነቢይ አይደለሁም፣ አስተማሪ ነኝ እና እግዚአብሔር ግን በአንተ ብዙ ነገር እንደሚሰራ አምናለሁ። ለምልምልን፣ ክፉ አይንካ። እሟ እንዳልክዬ ተባረክ። የወረት አይደለም ደግሞ።
አሜን። አውቃለሁ ብዙ ፍቅር እየሰጣችሁኝ ስለሆነ እንዳልጠፋ ከቲክቶክ ጴንጤዎች ፍቅር አታብዙ፣ ፍቅር አታብዙ። እኔ እኮ እንዴት እንደምወዳችሁ ብታውቁ ነው። ድሮ እንኳን ከድሮ ነው የምወዳችሁ እና ዳኒ ቀላ በዚህ ቅጽበት ውስጥ ምን አብርተው ነው ፊቱ ላይ?
ቀላው ልቀንስ።
ዳኒ ተመለስ በኢየሱስ።
እሺ።
ዳኒ ይወዳል የምትለው ነገር ካለ
እንዳልክ እኔም እወድሃለሁ፣ በጣም እወድሃለሁ። በተለይ by the way ትላንት ነው አዶን ነው ብቻ ተቆርጦ ነው ያየሁት እና ትኩስ ነኝ ሲል ነበር እና ሁሌ ትኩሱን በጣም የወደድኩት አባባል ነው። የሚገርም ነገር የትኩስነታችን ዘመን ነገ ላይ ለሚኖረን ውበት በጣም ወሳኝ ነው። ሰው የሚሰራው፣ አማኝ የሚሰራው በትኩስነት ዘመኑ ነው። አይገርም? በትኩስነቱ ዘመን ጌታ የሚሰራን በትኩስነት ዘመን አለ። I know ክርስትና it's a journey፣ እድገት የሚያቆም ነገር አለ። ግን በጣም የሚገርም ነገር በዚህ በትኩስነት ዘመን ላይ ልታረገው የምትችለው ነገር ምንድን ነው? ይህንን ቃል ብለው፣ በቃ ብላው። እድል ሰጥቶሃል ጌታ፣ ከሱ ጋር አሳልፍ። Butterfly ውበቷ የሚወጣው caterpillar በሆነችበት ሰዓት ላይ የምትበላው ምግብ ነው። አይገርም? The most በጣም consume የምታረግበት ምግብ የምትበላበት season ኗ በ caterpillar በምትሆንበት ሰዓት the most በላተኛ ናት። The most ማለት ውበት የላትም ግን ትበላለች። አምናለሁ እንዳልክ እግዚአብሔር በአንተ ረጅም ርቀት ይሄዳል። ነገ ላይ ለምትሄድበት ርቀት ዛሬ ላይ ግን ብላ። Take your time። እግዚአብሔር እድል ከሰጠህ ከሱ ጋር አሳልፍ። መጽሐፍን በደንብ አንብበው። ይህንን እምልህ እግዚአብሔር በአንተ ላይ ረጅም journey ይኖረዋል ብዬ ስለማምን ነገ ላይ ለሚኖርህ ውበት፣ ነገ ላይ ለሚኖርህ ሩጫ ዛሬ ላይ እግዚአብሔር በሰጠህ ጊዜ ከእግዚአብሔር ጋር በጣም ጊዜ አሳልፍ። መጽሐፍ ቅዱስን በደንብ ብላው brother። ለምን ነገ እግዚአብሔር በአንተ የሚሰራው ድንቅ ነገር አለ እና ለዛ ነገር ዛሬ ላይ በዚህ ትኩስነትህ ላይ እግዚአብሔር በሰጠው opportunity ወንድም አለ ከጌታ ጋር አሳልፍ በደንብ ማለት ነው። ተጠቀምበት። ይሄንን ዘመንህን በደንብ እንድትጠቀምበት በጌታ ፍቅር አበረታታለሁ። ሌሎቹ ወንድሞች ስላሉት እንደውችን ነገር ላስታውስ ብዬ ነው። እግዚአብሔር መልካም ነው። በጣም ነው የምንወድህ ወንድም አለ።
ይኸው መጣ ዜዶ።
አይ ብዙ አላወራም፣ ብዙ አላወራም። እኔ ቅዱሴም የተናገርከው ንግግር በጣም ለራሴ ተነክቼበታለሁ። የዳንዬ ደግሞ የ pastoral ነው፣ የእሱ ደግሞ የመጋቢ ምክር ነው እና የሁሉንም አሜን ብዬ ተቀብያለሁኝ። እኔ ብዙ ነገር አልልህም። እንግዲህ የሆነ season እንደሚመጣ ራስም እያሰብክ ለዛ ለ season ኑም እንድትዘጋጅ ማለት ነው። ታውቃለህ፣ አንዲት እርጉዝ ሴት የኔ ሚስት በራሴ ሚስት ምሳሌ ልስጥና ከመውለዷ በፊት እና ያገባ አልመሰለህማ አባት፣ የአንድ ልጅ አባት ታውቃላችሁ፣ እርጉዝ ከመሆናቸው በፊትና በኋላ የሚኖሩት ኑሮ ይለያያል። እርጉዝ ስትሆን የምትኖረው ለእርግዝናዋ ነው። የሆነ ቋቋ ጫማ አማረኝ ብላ ያገኘችው ጫማ ሁሉ አታጠልቅም። ቆንጅዬ አየሁልህ እኮ በቀደም ራስህ የሚመስል ሱሪ ያገኘው ብላ ሱሪ ሁሉ አታጠልቅም። ለምን ሲባል ያምርብኛል ወይ ሳይሆን ለጽንሱ ይመቸዋል ወይ ብላ ነው የምትኖረው። አሁን እኛ እንደ ቀድሞ አይደለንም። እግዚአብሔር እንግዲህ የወንጌልን ጽንስ በውስጣችን አስቀምጧል። ምሳሌ ነው የምናገረው፣ ብዙ አይነት ሰው ስለሚሰማ እንዳትሰናከሉ። አንድ ጥሪ ውስጣችን ላይ አስቀምጧል። አሁን ዜዶ የሚኖረው፣ ቅዱስ የሚኖረው፣ እንዳልክ የሚኖረው፣ ውቤ፣ ዳንዬ፣ ብሩኬ፣ ሌሎቻችሁ የምንኖረው ዜዶ ምን ይመቸዋል፣ እንዳልኬ ምን ይመቸዋል ሳይሆን የተጠራውበት ዓላማ ይመቸዋል። ሁል ጊዜ እንደዚህ ያለ ክርስቲያን መጨረሻ ያማረ ነው የሚሆን። የሆነ ነገር ሳረግ ለጥሪዬ ይመቻል፣ ይህ ነገር ባላረገው ለጥሪዬ ይመቻል የሚል ሰው ሁል ጊዜ መጨረሻው ያማረ ነው። አትጠራጠሩ። ወደዚህ መረዳት ነው እኔም ማደግ የምፈልገው እና ይህንን ማደግ ወደምፈልገው እንድታድጉልኝም ስለምፈልግ እንዳልኬ ብቻ አይደለም ለሁላችን። So እኛውን አለን የሆነ አጥር ውስጥ ነው ያለነው፣ ገብቷችኋል? የሆነ ሜዳ ላይ የተለቀቀ ሰዎች አይደለም። እኛ አምላክ ብቻ ሳይሆን አባትን ብቻ ደግሞ ያለን ስለሆንን ለአባታችን ዓላማ እንኖራለን። አየህ ጌታ ኢየሱስ ሲመጣ እንደሚሞት ማውቆ መጥቶ ሞትን ፈርቶ ግን ላለመሞት አልኖረም። አይገርም? ሰው እንዴት ለመሞት ይኖራል? ለመሞት እንዴት ሞትን ዓላማ አድርገህ ዝንፍ ሳይል ማለት አለመሞት የሚችልባቸው ብዙ way ኦች ነበሩ። ሊገሉት የመጡትን እርምጃ ወስዶ አይደለም፣ እርምጃ ለመውሰድ ቢያስብ በሀሳቡ ምክንያት የሚጠፉ እኮ ሰዎች ናቸው። ግን የመጣው ለመሞት ነው። በቃ እንዳልኬ የመጣው ለምንድን ነው? ውቤ የመጣሽው ለምንድን ነው? ያንን ካወቃችሁት ጌታ Successful ነን። በቃ ለ success አይደለም የምንኖረው፣ already successful ሆነን እንጀምራለን። እና ይህም መዝሙር በደንብ እንድዘምረው ጋብዛሃለሁኝ። አንዷን አዝማቻን ልበልልህና ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው የዳንኩት ከቶ አይደለም በኔ ስራ፣ ዋስትናዬ ደም ነው እንዳልወድቅ እንዳልፈራ። ጻፍከኝ በሕይወት መዝገብ ጻፍከኝ፣ ጻፍከኝ በሕይወት መዝገብ ጻፍከኝ። ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን፣ ሃሌሉያ፣ ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው የዳንኩት ከቶ አይደለም በኔ ስራ፣ ዋስትናዬ ደም ነው እንዳልወድቅ እንዳልፈራ። ጻፍከኝ በሕይወት መዝገብ ጻፍከኝ፣ ጻፍከኝ በሕይወት መዝገብ ጻፍከኝ። ኮብልላ ነበረ ነፍሴ ከእግዜር መንገድ፣ በጣም የበደልኩኝ ኃጢአተኛም ነበር። ግን አዳኝ ከላይ ፍቅሩን ሰጠኝ ሰላም፣ ልጁን ለኔ ልኮ አወጣኝ፣ ደሙን ለኔ አፍሶ አዳነኝ፣ ደሙን ለኔ አፍሶ አዳነኝ። የማረባም ብሆን አምላኬን የማላውቅ ልጁን ለኔ ልኮ አወጣኝ። ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣ ግን እርሱ ነገረኝ ነፃ እንደምወጣ። ከዚያም አነሳና ክብሩን አቀዳጀኝ፣ ልጁን ለኔ ልኮ አወጣኝ። ኢየሱስ ጌታ ነው። በሕይወት መዝገብ ነው የተጻፍነው። አይገርምም? በውርስ መዝገብ አይደለም guys። የሆነ የአባትና የእናቶቻችን መኪናና መሬት የሆነ ወርቅና ብር ለመውረስ አይደለም። No፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ መጽሐፍ። ወላጆቻችን ዓለምን ሁሉ ቢያወርሱን ነፍሳችንን ግን አያስተርፍም። ግን አንድ የወረስነው ሕይወት አለ። እርሱም በልጁ በኢየሱስ ክርስቶስ የማይጠፋው expire date የሌለው ዘላለማዊ ሕይወት አግኝተናል። የዘላለም ሕይወት ወራሾች ሆነናል። በእኔ ላብ ነው፣ በእንዳልክ ላብ ነው፣ በዳኒ ላብ ነው ወይ? አይደለም፣ አይደለም። በእኔ ጽድቅ ነው ወይ? በእናንተ ጽድቅ ነው ወይ? አይደለም፣ አይደለም። መጽሐፍ ሲናገር ጽድቃችን የመርገም ጨርቅ ነው ይላል። ጽድቃችን የመርገም ጨርቅ ከሆነ ዘንዳ ኃጢአታችን ደግሞ እንዴት የከረፋ ይሆን? እኛ ጽድቅ የማናውቅ፣ እኛ መልካም የማናውቅ፣ ግን እግዚአብሔር የምህረት ሀብታም፣ እግዚአብሔር መማር ባህሉ ነው። አንተ የሆነ አጨፋፈር የሆነ አደናነስ ባህል ነው ትላለህ አይደል? መማር የእግዚአብሔር ባህሉ ነው። የሰማይ ባህል ነው መውደድ ማፍቀር የሰማይ ባህል ነው።
ሃሌሉያ።
መማር የሰማይ ባህል ነው። ሰማይ ባህል አለው ይምራል። ሰማይ ባህል አለው ይቅር ይላል። ሰማይ ባህል አለው ኃጢአተኞችን ያፈቅራል። ለዛ ነው ጳውሎስ ሲናገር እኛ በበደልና በኃጢአታችን ምን በነበርን ጊዜ፣ ሙታን በነበርን ጊዜ፣ ግና እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከልጁ ጋር ሕይወት ሰጠን። የሰጠን ሕይወት ከሙሴ ጋር አይደለም። የሰጠን ሕይወት ከኢሳይያስ ጋር አይደለም። ከጳውሎስ ጋር አይደለም። የሰጠን ሕይወት ሰማይ የረካበት ሕይወት፣ ትውልድ የዳነበት ሕይወት፣ ኃጢአት የማያውቀው ሕይወት ከኢየሱስ ጋር ሕይወት ሰጠን። ቅዱስ አይገርም? ውይ አይገርም? ማለት ከዳዊት ጋር እኮ ይበቃን ነበር። እንደ ልቤ እኮ ብሎታል። ከእሱ ጋር እኮ ቢሰጠን እኮ በቂ ነው። እሱም እኮ ይበዛብናል። ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ኢየሱስ እግዚአብሔር እኛን ለወደደበት ታላቅ ፍቅር የሚመጥን ስጦታ ነው። የሚመጥነው ለዜዶ አይደለም፣ ግን እግዚአብሔር እኔን ለወደደበት ታላቁ ፍቅር የሚመጥን ስጦታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ይወዳችኋል እኮ። ሰው መልካም በነበራችሁ ጊዜ እኮ መልካም የሚሆኑ ብዙ ናቸው። አፍቃሪ በነበራችሁ ጊዜ የሚያፈቅሯችሁ ብዙዎች ናቸው። መጽሐፍ ሲናገር እኛ እሱ እንደወደድ ነው አይደለም እሱ እኛን የወደደናል። እሱ አስቀድሞ ወዶናልና እኛ እንወደዋለናል። ለካ እኛ ጠላቶች ሳለን በደለኞች ሳለን ለማንም የማንጠቅም የማንረባ በነበርን ጊዜ ወደደን ወደደን። አይገርም? መውደዱ ደግሞ በቃላት ቁልምጫ ያለፈ አይደለም። በቀራንዮ ላይ በጎልጎታ መስቀል ላይ በደም ላብ ፍቅሩን ለእኛ ገልጦልናል። ያ ሁሉ በእርሱ የሆነው ዓለማትን የፈጠረው ጌታ ዓይኑን አስረው ማን ነው ይመታል አሉት። እሱ እኮ ምንም አላደረገም። ስለ እኔና ስለ እናንተ ተንከራተተ፣ ስለ እኔና ስለ እናንተ ተተፋበት፣ ተዋረደ፣ በፈጠረው እጅ ተቸነከረ። ለምን አትለኝም? እሱ ኃጢአትን አያውቅም፣ በደል በሱ ዘንድ የለም። ግን እግዚአብሔር የዜዶን ኃጢአት በእርሱ ላይ አኖረውና የእርሱን ጽድቅ በዜዶ ላይ አኖረ። ይሄ የሰማይ ፍቅር ነው። ሰማይ ዜዶን የወደደበት፣ ሰማይ እንዳልክን የወደደበት፣ እህትና ወንድሞቼ እናንተን የወደደበት ፍቅር ነው። ይህንን ፍቅር ተቀበሉት። ይህንን ፍቅር ሙጭጭ በሉት። ይህንን ፍቅር በልባችሁ አትሙት። ይህንን ፍቅር ትተን ስለሆነ ጉዳይ የምናወራበት፣ ስለ ሚስትና ልጄ vlog የምሰራበት እሱ ልብ የለኝም። ስለሆኑ ሰዎች የሆነ ጉዳይ የምሰራበት የለኝም። ልቤ ውስጥ ጠባብ ነው። ልቤ ውስጥ ኢየሱስ ብቻ ከብሯል። በህይወታችሁ ኢየሱስ ይክበር። በትዳራችሁ ኢየሱስ ይክበር። በአገልግሎታችሁ ኢየሱስ ይክበር። በዘር ማንዘራችሁ ኢየሱስ ይክበር። ከኢየሱስ ውጪ ቦታ እስከማይገኝ ድረስ ከኢየሱስ ውጪ በህይወታችሁ ቦታ ይጥበብ። ከኢየሱስ ውጪ በልጆቻችሁ ዝማሬ አይገኝ። ከኢየሱስ ውጪ በዘር ማንዘራችሁ ርዕስ አይገኝ። ኢየሱስ የልጆቻችሁ ዝማሬ ይሁን። ኢየሱስ የልጆቻችሁ ትምህርት ይሁን። ኢየሱስ የቤታችሁ ርዕስ ይሁን። ትንሹ ዜዶ ይሄንን ነው መባረካችሁ። ተባረኩልኝ። እወዳችኋለሁ።
አሜን። ዜዶዬ ተባረክ። ግን ይህንን ኢየሱስን የሚቀበሉ ሰዎች ካሉ ጥሪ ላደርግ
መዝሙር እንስማ አንዴ።
እንቀጥላለን።
በጣም ስለተነካው አታቋርጠኝ እንዳለ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር እንወድሃለን። ስለምንወድህ ሳይሆን የምንወድህ ስለወደድከን እንወድሃለን። ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣
የከፈልኩት የለም ስለ መዳኔ፣ የከፈልኩት ስለ መዳኔ።
እንዲሁ በነፃ የዳንኩት እንዲሁ በነፃ፣ እንዲሁ በነፃ ነው። በነፃ የዳናችሁ እስኪ አሜን በሉ። እንዲሁ በጸጋ የዳንኩት እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ።
በእርግጥ ሰውቶታል እኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም። አንዴ ጴንጤ በነፃ ትላለህ። እንዲሁ በነፃ የዳንኩት እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ ኢየሱስ፣ እንዲሁ በጸጋ የዳንኩት እንዲሁ በጸጋ፣ በጸጋ ነው፣ እንዲሁ በጸጋ። ኢየሱስ ጌታ ነው። አልተቅበዘበዝኩም፣ ድነትን ፍለጋ የዞርኩ ወጥቼ አልወረድኩም። በማመኔ ብቻ በልጁ በኢየሱስ እኔን አድርጎኛል። በኢየሱስ ስም።
ቤቴን በሰማይ በእርሱ ሰርቶልኛል።
በቪዲዮ ተገለጡ ጴንጤዎች።
መኖሪያዬን በላይ አዘጋጅቶልኛል። አርፌአለሁ በእርሱ በነፍስ በሥጋዬ የዘላለም ሕይወት ሰጥቶኝ።
ኢየሱስ ጌታዬ፣ እንዲሁ በነፃ የዳንኩት እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በጸጋ የዳንኩት እንዲሁ በጸጋ፣ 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 እንዲሁ በጸጋ፣ እንዲሁ በጸጋ፣ በነፃ፣ በነፃ፣ እንዲሁ በጸጋ የዳንኩት እንዲሁ በጸጋ፣ ኢየሱስ እንዲሁ በጸጋ። አትድከሙ የምንለው መልእክት ይሄ ነው። አትድከሙ። የያዝነው ወንጌል ስለሆነ አንድ መልእክት እንናገራለን። የያዝነው የህይወት ቃል ስለሆነ እዚህ ውስጥ ያለውን የህይወት ቃል እንሰጣቸዋለን። አትድከሙ፣ አትጋጋጡ። አባታችሁ ደክሟል። ቆላ ደጋ አትበሉ። Already እሱ ወጥቶ ወርዷል። ፀሐይ ምና አትመት፣ ተመቶልሃል። ና ኢየሱስ ጋር። ጴንጤ አትሁን፣ ኢየሱስን እወቅ። ችግር የለውም ሃይማኖት አትቀይር። ችግር የለውም የትም ተቋም አትሂድ። ኢየሱስ ያለበት ጋር ግን ሂድ። ኢየሱስ ብቻ የሚነገርበት ጋር ሂድ። ኢየሱስ ብቻ ርዕስ የሆነበት ጋር ሂድ። ሌላ ነገር አልነግርም። ዓይንን ከቀራንዮ እንዳትነቅል፣ ዓይንን ከተሰቀለው ላይ እንዳትነቅል። አንዳንድ ሰባኪ ሊሸውድ ይሞክራል። ኢየሱስ ተሰቅሎ እግዚአብሔር የዘላለም ሕይወት ኢየሱስ ላይ አድርጓል ብለህ ሳትጨርስ ከስሩ ግን ይሏል። ስር አትይ። በኢየሱስ ስም ዓይን እላይ ይሁን። ዓይን ታች ምንድን ነው የሚሰራው? አንተ ወደ ላይ ቀና በል እስቲ አንዴ። ቀና ብትል ሰማይ ነው የምታየው። ምድር ውስጥ ምንድን ነው የምትሰራው? አትይ። ከስር መስቀሉ ላይ ነው ዓይን። መስቀሉ ስር አትይ። ማንም የለም። እግዚአብሔር ምስክር፣ ማንም የለም መስቀሉ ላይ። አንድ የሚያድን የለም መስቀሉ ስር። መስቀሉ ላይ ግን ኢየሱስ አለ። መስቀሉ ስር እንደዚህ እንደዚህ ይኸው አባትህ ያንተን የዘር ማንዘርን የምንዥላትን የኔን ወደፊት የምትሰራውን የሰራውን የአያትን ሁሉ ኃጢአት ይዞ ተሰቀለልህ። እላይ ምንድን ነው ስር የምትሰራው? ሰይጣን በዚህ ዘመን ትልቁ ተልእኮ ምንድን ነው ታውቃለህ? ማርሽ ማስቀየር ነው። ሪፎርም ነው የሚያደርግ።
ኢየሱስ ሞቶልሃል ስትለው አዎ እኮ ግን 9 ጊዜ ተፈሽቶ ይላል መቶ፣ ተፈሽቶ መጋዝ ውስጥ አስበዋል ይላል መቶ። ምን ስትለው እንደው አስበዋል 3 ጊዜ ተፈሽቶ ሞትን ድል አድርጎ ምናምን ብሎ ተረት ይነግራል። አንዴ የሞተልኝ አለ። 3 ጊዜ ለምንድን ነው የሚሞተው? ሲጀመር ምን አገባኝ እኔ 3 ጊዜ ሞቶ ለራሱ ነው፣ እኔ ይመለከተኛል። ለእኔ አንዴ ሞቶ አንዴ ህይወት የሰጠኝ ኢየሱስ። እኔ 4 ጊዜ ከሞተው ጋር ህብረት የለኝም። በጣም ይቅርታ አድርጉልኝ።
ከዛ በሻኛ ወጣ ይላል። ተፈጭቶ በሻኛ ወጣ ይላል።
በጌታ ምን አገባኝ ለራሱ ነው። እና የፈለገ ጽድቅ ብትሰራ ለራሱ ነው። ለእኔ ግን ጽድቅ የሆነው ኢየሱስ ይባላል። እገሌ ጻድቅ ነው አትበለኝ። ጽድቅ ኢየሱስ ነው። ጽድቁ ለራሱ ነው። ጻድቅ ቢሆን ምን አገባኝ? የቅዱሳን ቅድስናቸው ለቅዱስ አይደለም ለራሱ ነው። እስቲ የእገሌ ጽድቅ ይጠቅመኛል ምትል፣ እገሌ የሚባል ፍጡሩ ጽድቁ ጽድቄ ነው ምትል፣ ሲጀመር የእነሱ ቅድስና ራሱ ከክርስቶስ የተነሳ ነው። አይመለከተኝም። እኔ አባቴን ነው የማየው። መንፈስ ቅዱስ ምን እንዳለኝ ታውቃለህ? ኢየሱስ ላይ ብቻ አይንህ ከኢየሱስ እንዳይነቀል። ኧረ አይናችሁ ከኢየሱስ እንዲህ ዞር ካልክ የሚያገኝ ሌባ ነው። ይኸው እርግጠኛ ሆኜ የምነግርሽ ነው ውቤ፣ ሌሎቻችሁ እንዲህ በስህተት ዞር ካልክ የሆነ ሌባ ነው አፈፍ የሚያደርግ። አይንህን ትክ ብለህ ነው የምናየው ብለዋል ጸሎተኛው። ትክ ብለህ መስቀሉን ሌላ እንዳታይ፣ ፓስተር እንዳታይ፣ የ church መስራች እንዳታይ፣ ባለራዕዩን እንዳታየው። እሱን ካየህ ትወድቃለህ፣ ትበላለህ። እንዳታያቸው። እኔ አሁን በጣም የምወደው መምህር ነው። በጣም በቃ ከልቤ ነው የምወደው መምህር ጥሌ። እና የሆነ ሰዓት ላይ መምህር እለዋለሁ ስልክ ሲደውልኝ ገና ትኩስ ጴንጤ እያለሁ ማለት ነው፣ ገና ልሆን አካባቢ ያኮበኮብኩ እንደዚህ ምናምን ብል ሰዓት ላይ መምህር ስለው መምህር አትበለኝ ይለኛል። እና ድሮ እዛ መምህር ምላቸው ሰዎች ስላሉ መምህር ስላቸው ደስ ይላቸዋል። እና እዚህ መምህር እንዴት ነው ምናምን ስል መምህር አትበለኝ ይልና የሆነ አንድ ጥያቄ ጠይቀዋለሁ። የሆነ ነገር አውርተን አንድ ከባድ ምርቃት ይመርቀኛል። ጥላይ ምን እንደሚል ታውቃለህ? ኢየሱስን እንዳትለምደው ቀን በቀን ውደደው ይለኛል። በቃ አይለመድ ኢየሱስ። እንትን ታውቃለህ? ይሄ ድሮ ክለብ ውስጥ በምንወጣ ሰዓት ክለብ ያለው ልክ መሀል ላይ ስንሰክር ቅዱስ ምን እንደምንጠጣ ታውቃለህ? Red Bull ይባላል። እና ሴቶች ጋር አይደል የምንጠጣው? ሴቶቹ ሊያመልጡ ነው already ከሰከርን። በጌታ አንተ እኔ እኮ የ20,000 ብር መጠጥ አውርጄ የ2 ብር አረቄ ከጠጣው ጋር ቱቦ ውስጥ እኮ ነው የምንገናኘው። እኩል እኩል የትም አባት ሄዳቱ መጨረሻ ቱቦ ነው። እኔ እኮ ክለብ ውስጥ ገብቼ የሆነ ነገር አዝዤና ቀውጢ እንዳልክ ነኝ ብዬ በሴቶች ተከቤ ምናምን እኮ ነው። መጨረሻ ግን ቱቦ ውስጥ ነው። እሱ 2 ብር አረቄ ጠጥቶ እየሸና አገኘዋለሁ። አንተ ክብርን ሸጥ ብር ሰጥተህ እንዴት ሰው ውርደት ይገዛል? ከቆርኪ እኮ እኩል እኮ ነው ተጠርጌ የምወጣው። ሶፍት የምትለቅመው አትቀረኝ፣ ፈታሹ አይቀረኝ፣ ተዝረክርኬ ናችሁ ገላገለኝ አለች ዘማሪዋ። ገላገለኝ። ውይ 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 ውይ! ስማና እንዲሁ የፈለገ ነገር ሆነ ምናምን ነገርና ኢየሱስ ቅድም በጣም አውርታችኋልና ራቼ ጋር አጋጣሚ ነው የገባሁት እና መዝሙር እየዘመርኩ በተደጋጋሚ game ላከልኝ። ድሮ gamer አይደል ዱቄት ተቀብቼ አይደል የምታውቁት? አሁን ኢየሱስን ተቀብቼ ነው። የለም እንደዚህ ደብራ የለም። Gamer አስገባለሁ፣ ኢየሱስ ጌታ ነው ብዬ እሸኘዋለሁ። አልጨቃጨቅም ከሱ ጋር ቅጣት ምናምን አጨቃጨቅም እና game ጫወት መስሎታል ራቼ። እና ገባና መዝሙር ላይ ገባና ራቼ ቆይ አንዴ እንዘምር አልኩና መሀል ላይ ምን አልኩት? ትኩስ ጴንጤ ነኝ አንተ ቆይ እሱ already በጌታ ከሆነ ቆይቷል። ራቼ ጌታን ያገኘው በልጅነቱ ነው እና ትኩስ ጴንጤ ነኝ ስለው እኔ by the way ቪዲዮን አይቼ ነው እኔም የገባኝ እንጂ እንደናንተ እኔም መጀመሪያ አልገባኝ። ትኩስ እንደሆንክ ቅር ሲለኝ አሜን ምናምን ብዬ excited ሆኜ ተውኩ እንጂ ጠዋት ሳስበው ለካ ኢየሱስን የለመደ ሰው ነው አደገኛ። በጣም መጠንቀቅ ያለብህ ኢየሱስን ከለመደ ሰው ነው። ከእሱ ዞር በል አጠገቡ። ኃጢአትን እንድትለምድ ያደርጋል። መጥቶ ኢየሱስ አለ ይላል መጥቶ። አንተ ተደነጋግጠ በጌታ ከሆንክ በኋላ እኮ የቢራ ብርጭቆ አጠገብ ላለመቀመጥ እኔ እንዴት እንደምሳቀቅ አሁን እኮ ካሜራ ያነሱኛል ብዬ ልክ ምግብ እየበላን ስጋ ቤት ስጋ በጣም ወዳለሁና እንሄዳለንና ፊት ለፊቴ ላይ አምቦ ነው የምጠጣው፣ አምቦ አስቀምጣለሁና አጠገቤ የሆነ ቢራ የሚጠጣ ሰው እኮ ሂድ ወደዛ አልለውም። መቼስ ገና ጴንጤ ከመሆኑ በወሬ ሰው ገሰስክ ምናምን ያሸማቅቁኛል፣ ፓስተር ይሉኛል ገና ስመጣ። እሱን ሁሉ ችዬ ነው የምቀርበውና ልክ አምቦ አደረግና የቢራ ጠርሙስ ሳይ እንደዚህ ያደርጋሉ። ተሳቅቄ አንተ አሳቆ እንድትወዳ ያደርጋል። አዴ ወይኔ ለራሱ ሲሰራ ኢየሱስ ጌታ ነው። ብዙ አወራው እና ውቤ የምታወሪ ነገር ካለ አውሪና ልውጣ። በጣም እንድታወሪ ፈለግኩ።
እሺ 2 ደቂቃ ስጡኝ። ግዴላችሁ 2 ደቂቃ። Sorry ውብዬ፣ ይሄን ጌታ መቀበል የሚፈልጉ ሰዎች ካሉ መደምደሚያችን መጨረሻችን ወደዚህ ጌታ ሰዎችን መጥራት ነው። መጽሐፍ እንደሚናገረው እናንተ ደካሞች ሸክማችሁ የከበዳችሁ ኑ ወደ እኔ ያለ ጌታ ሲናገር እና በመካከላችን ያላችሁ ይሄን ጌታ መቀበል የምትፈልጉ ኢየሱስ ክርስቶስ አዳኝ እንደሆነ ፍቅሩ የገባችሁ በብዙ አጋጣሚ ወንጌል ተነግሯችሁ ግን ያልወሰናችሁ ዛሬ መውጣት የምትፈልጉ ዛሬ ወደ እግዚአብሔር መቅረብ የምትፈልጉ ወንድም እህቶች ካላችሁ ለእናንተ የምስራች እናገራለሁ። መዳን በማንም የለም፣ እንድንበት ዘንድ የተገባ ለሰዎች የተሰጠ ከሰማይ በታች ሌላ መዳኛ የለም። Brothers ወደዚህ ጌታ መታችሁ እንድታርፉ ወደዚህ ጌታ መታችሁ ዘላለማችሁ እንድታሳምሩ በጌታ ፍቅር እንጠራለን። ይሄን ጌታ እኔ መቀበል እፈልጋለሁ። እስከ ዛሬ ድረስ አልወሰንኩም። ዛሬ ግን ልወስን እፈልጋለሁ። ወደ ጌታ መምጣት እፈልጋለሁ። እሱ ከተቀበለኝ ኢየሱስ ክርስቶስን ለመቀበል እኔ ዝግጁ ነኝ። ልቤን ከፍቼ ይሄን ጌታ አስገባዋለሁ የምትሉ ወንድሞች ካላችሁ ለእናንተ ጥሪ እናደርጋለን። ኢየሱስ ይታደጋል። እኔን ኃጢአተኛውን ከተቀበለ brothers፣ የኃጢአተኛ መደምደሚያ የሆንኩትን እኔን ከተቀበለ brothers እናንተን ይቀበላል። ወንድሞች ከውርደት መንደር ነው የጠራን ጌታ። እንኳን አይደለም እኛ ቤተሰባችን አይደለም ሁሉ የሚያቀን ሁሉ ተስፋ በቆረጠበት ሰዓት ተስፋ ያልቆረጠብን አንድ የናዝሬቱ ኢየሱስ የሚባል ታዳጊ ደርሶ ህይወታችን brothers፣ ታሪካችን፣ ዘመናችን የተለወጠ። ይሄን ጌታ መቀበል የምትፈልጉ ወንድም እህቶች ካላችሁ ለእናንተ እድል ሰጣለሁ። ወደ ጌታ መምጣት ፈልጋለሁ። ወንድም እህቶቼ እናንተን የነካ ይኸው እንዳልክን የነካ ጌታ እኔን ይንካኝ፣ እናንተን የለወጠ ጌታ እኔን ይለውጠኝ፣ ለእናንተ የደረሰ ጌታ እኔንም ያገኘኝ የምትሉ ወንድም እህቶች ካላችሁ ለእናንተ ጥሪ ያደርጋል። ኢየሱስ ክርስቶስ ይታደጋል፣ ያድናል። ይሄን ጌታ መቀበል የምትፈልጉ ወንድም እህቶች ካላችሁ እንጸልይላችኋለን። ኢየሱስ ያድናል። አንዳንድ ቁጥር ጻፉ፣ አንዳንድ ቁጥር ጻፉ። እኔ ወደ ጌታ መምጣት እፈልጋለሁ፣ ይሄን ጌታ ለመቀበል ready ነኝ እና ወደዚህ ጌታ ልመጣ እፈልጋለሁ። Brothers እግዚአብሔር ይባርካችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ሌሎቻችሁም ካላችሁ እግዚአብሔር ይባርካችሁ። በጣም ብዙ ሰው እያየሁ ነው። ጌታ መልካም ነው። ይሄንን እድል የሰጣችሁ እግዚአብሔር አምላክ ወደ ጉያው ሊሰበስባችሁ ነው። አይገርም? ይሄንን የወንጌል ቃል በዚህ ሰዓት አጋጣሚ አድርጋችሁ አትውሰዱት። የሰማችሁት በዚህ ሌሊት ቁጭ ያላችሁት በዚህ በእናንተ አጋጣሚ በሚመስል ነገር በእግዚአብሔር ዘንድ ግን አጋጣሚ አይደለም። ነገ የእናንተ አይደለም። የመዳን ቀን አሁን ነው brothers። ነገ ስለ እናንተ እርግጠኛ አይደላችሁ። ምን እንደሚያጋጥመን ጠዋት ስንነሳ ሁላችንም አናውቅም። እግዚአብሔር ይባርካችሁ። ወደ ጌታ እንድትመጡ ይሄን ጌታ የህይወታችሁ አዳኝ አድርጋችሁ እንድትቀበሉ በጌታ ፍቅር አበረታታችኋለሁ። እግዚአብሔር ይባርካችሁ ወንድሞች። ሌሎቻችሁም ካላችሁ ኑ ዛሬ አምልጡ፣ ወስኑ። እንዳልክ ህይወቱ የተቀየረው የወሰነ ቀን ነው። By the way ወንጌል የሰማ ቀን አይደለም ህይወቱ የተቀየረው። ህይወቱ የተቀየረው ይሄን ጌታ በህይወቱ ላይ አዳኝና ንጉስ አድርጎ የተቀበለ ቀን። ወንጌል ሰምቶ በብዙ ቀን ብዙ ቀን አብሮን አውርቷል። ህይወቱ ግን የተቀየረው እርግጠኛ ሆኜ የምነግራችሁ ለዚህ ንጉስ ህይወቱን አሳልፎ የሰጠበት ቀን። አያችሁ፣ ወንጌል ሰምታችኋል። በብዙ አጋጣሚ ስለ ኢየሱስ ተነግሯችኋል። ካልወሰናችሁ፣ ይሄን ጌታ ካልተቀበላችሁ ግን ለውጥ የለም። ለተቀበሉት በስሙ ላመኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅነት የሚገኘው ይሄን ጌታ ለተቀበሉ ሰዎች ነው፣ በስሙ ላመኑ ሰዎች ነው። ስለዚህ ዛሬ እንድትወስኑ አበረታታችኋለሁ። እግዚአብሔር ይባርካችሁ። ጌታችን ኢየሱስ ክርስቶስ ዛሬም ያድናል፣ ዛሬም ይታደጋል። ጌታ ይባርካችሁ። አንድ ቁጥር የጻፋችሁ ሌሎቻችሁም ካላችሁ እናበረታታችኋለን። ኑ አምልጡ። ከዘላለም ሞት የሚዳነው በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን ነው። ሲኦል እውነት ነው ወንድም እህቶቼ፣ ለኃጢአተኛ እግዚአብሔርን ላልታዘዙ የተዘጋጀ እውነት የሆነ ስፍራ ነው brothers።
ያንን ስፍራ ማምለጥ የምትችሉት በእግዚአብሔር ልጅ በክርስቶስ ኢየሱስ መንገድ በሆነው ሕይወት በሆነው በጌታ በክርስቶስ ኢየሱስ አምናችሁ ነው። እግዚአብሔር ይባረክ። ይሄን ጌታ መቀበል የምትፈልጉ ሌሎቻችሁም ካላችሁ ጥሪ አደርጋለሁ። ወደ ጌታ መምጣት እፈልጋለሁ፣ ይሄን ጌታ መቀበል እፈልጋለሁ የምትሉ ወንድሞች ኢየሱስ ክርስቶስ ያድናል፣ ይታደጋል። ጌታ ይባርካችሁ። ሌሎቻችሁም ካላችሁ አበረታታችኋለሁ። ዛሬ ወስኑ፣ አምልጡ፣ አምልጡ። ዛሬ የመዳን ቀን ይሁንላችሁ። ወደ እግዚአብሔር የመቅረቢያ ቀን ይሁንላችሁ። አምልጡ brothers፣ ወስኑ፣ ኑ ወደ ኢየሱስ እየሮጣችሁ ጌታ ሆይ አንተ ከተቀበልከኝ፣ እግዚአብሔር ይባርክ፣ አንተ ከተቀበልከኝ ላመልጥ እፈልጋለሁ brothers፣ ልቤን ለአንተ ልሰጥ እፈልጋለሁ ዛሬ እያላችሁ ኑ ወደ ኢየሱስ፣ ወደ ኢየሱስ። ምናልባት በብዙ አጋጣሚ ጌታን ታውቁ የነበረ፣ እግዚአብሔርን ታገለግሉ የነበረ፣ ዛሬ ግን በብዙ ድካም ውስጥ ያላችሁ፣ back ያረጋችሁ፣ ጌታችን ኢየሱስ ክርስቶስን እንደ ግል አዳኛችሁ ተቀብላችሁ ዛሬ ግን በህይወት የደከማችሁ፣ ከጠረኑ የራቃችሁ፣ የጌታ አሁን ወንጌል ሲሰማ እንኳን ልባችሁ በውስጣችሁ የሚደማ የሚያለቅስ፣ እኔ መቼ ነው እኔ እንደዚህ የምሆነው የምትሉ ወንድሞች ካላችሁ ለእናንተ የምስራች አለ። እግዚአብሔር አምላክ የዳግም አምላክ፣ የሚያግዝ የሚያነሳ የእግዚአብሔር ጸጋ አለ በመካከላችን። አሁን በዚህ ሰዓት ላይ brothers እንዲህ አይነት ቤተሰቦች ካላችሁ ሁለት ሁለት ቁጥር ጻፉ። እኔ ጌታ እንዲያነሳኝ እፈልጋለሁ፣ ኪዳኔን ማደስ እፈልጋለሁ። አሁን የምኖረው ህይወት የልጅነት ህይወት አይደለም። በብዙ ባርነት ውስጥ ነው ያለሁት። እግዚአብሔር እንዲያነሳኝ እፈልጋለሁ፣ ወደ እግዚአብሔር መቅረብ እፈልጋለሁ የምትሉ ወንድሞች ኢየሱስ ክርስቶስ ጌታ ነው። ዛሬ ለእናንተ የድል ቀን ይሆናል። ዛሬ የመነሳት ቀን ይሆናል። ዛሬ ወደ እግዚአብሔር የመቅረብ ቀን ይሆናል። Brothers የእግዚአብሔር ጸጋ ያነሳችኋል። የእግዚአብሔር ጸጋ ይደግፋችኋል። የእግዚአብሔር ጸጋ ዛሬ አቅም ጉልበት ይሆናችኋል። ጌታ ይባረክ። እንዲህ አይነት ቤተሰብ ካላችሁ ሁለት ሁለት ቁጥር ጻፉ፣ እንጸልይላችኋለን። እግዚአብሔር እኛን እንደረዳ፣ እግዚአብሔር እኛን እንዳገዘ፣ እግዚአብሔር አቅም ጉልበት እንደሆነን ለእናንተም የእግዚአብሔር ኃይል ጉልበታችሁ ይሆናል። የእግዚአብሔር ኃይል አቅማችሁ ይሆናል። የእግዚአብሔር ኃይል ብርታታችሁ ይሆናል። Brothers ከወደቃችሁበት እግዚአብሔር ጠረኑን ከዛ መንደር ዛሬም እግዚአብሔር አምላክ ጉልበት አለው፣ ኃይል አለው። ወንድሞች ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ብዙ ሰዎች አቅማችሁ ይታደጋል። ክብር ለኢየሱስ ይሁን። ጌታ ዝም ብሎ አልሰበሰበም። በመካከላችን የእግዚአብሔር ጸጋ አለ፣ የሚሰራ አለ፣ የሚሰራ የሚያደርግ ጌታ አለ። ኢየሱስ ያድናል። ኢየሱስ ያድናል። ሌሎቻችሁም ካላችሁ እኔ ጌታን መቀበል እፈልጋለሁ፣ ዛሬ መዳን እፈልጋለሁ፣ ዛሬ እናንተን የነካችሁን ይህንን ኢየሱስን እኔም በህይወቴ መቅመስ እፈልጋለሁ፣ ማየት እፈልጋለሁ የምትሉ አይምሽባችሁ brothers፣ አይምሽባችሁ። ዛሬ ይህን ጌታ ተቀበሉ። ዛሬ ወደ ኢየሱስ ክርስቶስ ቅረቡ። እንዲህ አይነት ቤተሰብ ካላችሁ አንዳንድ ቁጥር ጻፉ። እኔ ጌታን መቀበል እፈልጋለሁ፣ ወደ ኢየሱስ በቃኝ፣ በቃ ዓለም በቃችኝ፣ ዛሬ መወሰን እፈልጋለሁ የምትሉ ወንድሞች አንዳንድ ቁጥር ጻፉ። ለእናንተ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። አይቻለሁ ወንድሞቼ፣ እግዚአብሔር ይባርካችሁ። አንዳንድ ምጽፉ እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ዛሬም ያድናል፣ ይታደጋል። በመካከላችን ውስጥ እንኳን live ገብታችሁ ልጻፍ አልጻፍ እያላችሁ ከራሳችሁ ጋር የምትታገሉ፣ ልወስን አልወስን እያላችሁ ከራሳችሁ ጋር የምትታገሉ አንድ ነገር ነግራችኋለሁ። የምትወስኑት ውሳኔ ዛሬ በህይወት ዘመናችሁ ከምትወስኑት ከማትጸጸቱበት ውሳኔ መካከል አንዱና ትልቁ ውሳኔ ነው። እግዚአብሔር ይባርክ ቤኪ። በህይወታችን ያልተጸጸትንበት ውሳኔ፣ ዘላለማችንን የምንደሰትበት ውሳኔ ቢኖር ብንመሰክር በህይወታችን ኢየሱስ ክርስቶስን የህይወታችን አዳኝና ጌታ አድርገን የተቀበልን ቀን፣ የወሰንን ቀን፣ ያቺ ቀን እግዚአብሔር ይባርክ የማትጸጸቱበት ቀን ነው brothers፣ የማትጸጸቱበት ቀን፣ በህይወታችሁ የማታዝኑበት ቀን ኢየሱስ ክርስቶስን የተቀበላችሁበት ቀን ነው። እግዚአብሔር ይባርካችሁ። ሌሎቻችሁም ካላችሁ ጌታ ይባረክ። መዳን ዛሬ ነው brothers፣ ማምለጥ ዛሬ ነው፣ አሁን ነው። እግዚአብሔር አምላክ ዛሬ ያድናችኋል። ዛሬ እግዚአብሔር አምላክ ለእናንተ የመዳን ቀን አድርጎ ይችን ቀን ሰጥቷችኋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባረክ። አብረን እንጸልያለን። ይሄን ጌታ ለመቀበል የወሰናችሁ ወንድሞች፣ ወደ ጌታ መምጣት የፈለጋችሁ ወንድሞች፣ ይሄን ጌታ በህይወቴ ላይ መሾም እፈልጋለሁ ያላችሁ ወንድሞች አብረን ይሄንን አጭር ጸሎት እንጸልያለን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይታደጋል። የማትጸጸቱባት ቀን ይቺ ናት brothers። በጌታ የሆናችሁበት ይሄንን ጌታ ለመቀበል የወሰናችሁበት ቀን በህይወታችሁ ከወሰናችኋቸው ውሳኔዎች የማትጸጸቱበት ቀን።
ኦ ኢየሱስ ስሙ ይባረክ። ዛሬ ለእናንተ መዳን ይሆናል። ዛሬ ማምለጥ ይሆናል። እና ይሄን ጌታ ለመቀበል የወሰናችሁ ጸሎት ወንድም እህቶች፣ ምናልባት አንድ ቁጥርን እንኳን ያልጻፋችሁ ግን መወሰን የፈለጋችሁ፣ ግን ማምለጥ የፈለጋችሁ፣ ግን መሻገር የፈለጋችሁ ወንድም እህቶች በብዙ ምክንያቶች ይህችን አጭር ጸሎት ከኔ ጋር እንጸልይ። የንስሐ ጸሎት። ኢየሱስ ክርስቶስ ይታደጋል። ጌታ መልካም ነው። አብረን ይህችን ጸሎት እንጸልይ። አብረን እንጸልይ። እግዚአብሔር ሆይ ስለዚህ ጊዜ አመሰግንሃለሁ።
ስለዚህ ጊዜ አመሰግንሃለሁ።
ዛሬ
ዛሬ
አንተን የህይወቴ ጌታና አዳኝ አድርጌ ልቀበል
አንተን የህይወቴ ጌታና አዳኝ አድርጌ ልቀበል
እወስናለሁ።
እወስናለሁ።
ኃጢአቴን፣
ኃጢአቴን፣
በደሌን፣
በደሌን፣
መተላለፌን ሁሉ
መተላለፌን ሁሉ
በፊትህ
በፊትህ
ይዤ እቀርባለሁ።
ይዤ እቀርባለሁ።
እግዚአብሔር ሆይ
እግዚአብሔር ሆይ
እባክህን ይቅር በለኝ፣
እባክህን ይቅር በለኝ።
በድዬሃለሁና
በድዬሃለሁና
ምሕረትህን አድርግልኝ።
ምሕረትህን አድርግልኝ።
በልጅህ በክርስቶስ ኢየሱስ ደም
በልጅህ በክርስቶስ ኢየሱስ ደም
ኃጢአቴን ሁሉ እጠብልኝ።
ኃጢአቴን ሁሉ እጠብልኝ።
ዛሬ
ዛሬ
ዓለምን እክዳለሁ፣
ዓለምን እክዳለሁ፣
ሰይጣንን እክዳለሁ፣
ሰይጣንን እክዳለሁ፣
ስራውን ሁሉ እክዳለሁ።
ስራውን ሁሉ እክዳለሁ።
የእግዚአብሔር ልጅ የሆንከውን አንተን
የእግዚአብሔር ልጅ የሆንከውን አንተን
የህይወቴ ጌታና አዳኝ አድርጌ እቀበላለሁ።
የህይወቴ ጌታና አዳኝ አድርጌ እቀበልሃለሁ።
ኢየሱስ ክርስቶስ ጌታ እንደሆነ
ኢየሱስ ክርስቶስ ጌታ እንደሆነ
በልቤ አምኜ
በልቤ አምኜ
በአንደበቴ እመሰክራለሁ።
በአንደበቴ እመሰክራለሁ።
እግዚአብሔር ሆይ
እግዚአብሔር ሆይ
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግንሃለሁ።
አሁን ልጅህ አድርገህ እግዚአብሔር ሆይ ስለተቀበልከኝ ተባረክ።
አሁን ልጅ አድርገህ እግዚአብሔር ሆይ ስለተቀበልከኝ ተባረክ።
በጌታ በኢየሱስ ክርስቶስ ስም ጸለይኩኝ።
በጌታ በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን፣
አሜን፣
አሜን፣ አሜን።
አሜን።
ጌታ ይባረክ። እናንተ ወንድሞች በውስጥ መስመር አግኙ። ሌሎች ሰዎች communicate ሊያደርጋችሁ ቢሞክር አትመልሱላቸው። ስልካችሁን ለእኛ ብቻ ስጡን። እዚህ ላለን አገልጋዮች ሌሎች አሳቾች አሉ፣ እነሱን አትስሟቸው። ተባረኩ። ውብዬ ወደ አንቺ ልምጣ። እንዳልክ የአንቺን ቃል መስማት ፈልጓልና በጣም እድል
የገባውን ተቀበሉትና
ኦ ነው። እሺ
እሱም አለ ደግሞ ሙብዬ አንድ ላይ ደክመናል back አድርገናል ላሉትም መጸለይ እንዳለሽ።
እሺ፣ ነባ እንዴት ነህ?
ወይ እንዴት ናችሁ? ሰላም ለእናንተ ይሁን።
እግዚአብሔር ይባረክ።
የደከማችሁት ስትሉ ነው እንግዲህ የገባሁት። Back ያደረጋችሁት ምናምን ስትሉ እንዳልክ አሁን ሲያወራ ነበረ እና በጣም ውስጤን ነካኝ። To be honest back አድርጌ የሆነ የማይሆን ነገር ውስጥ ነኝ እና ያው ኢየሱስን ለመድኩት መሰለኝ፣ ለመድኩት ልበለው። ቅድም እናንተም እንዳላችሁት የሆነ ኃጢአት ለመስራት or ማይሆን ቦታ ለመገኘት የሆነ ጥቅስ መፈለግ ጀመርኩ። አልዋሻችሁም እና ወደ ቀድሞ ፍቅር እግዚአብሔር እንዲመልሰኝ ጸልዩልኝ ማለት እፈልጋለሁ።
እሺ ውብዬ please።
ወይ እሺ፣ I think አንድ ጸልይ የተሻለ ነው አይደለ? ከሁለት ሁለት ቁጥር ለጻፉት አይደል? አንዴ ከእንዳልክዬ በፊት እንደዛ እናድርግ ሁላችንም። ምክንያቱም የመጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የጌታ መንፈስ ባለበት በዛ አርነት አለ ይላል፣ ፈውስ አለ ማለት ይሄ የሕያዋን ጉባኤ ስለሆነ ዝም ብለን አይደለም የተሰበሰብነው። ስብስባችን normal አይደለም፣ ሊሆንም አይችልም እና ጌታ ኢየሱስ ተብሎ ሲጠራ በተጠራበት ቦታ ላይ የተጠራው ስም በስም ውስጥ ኃይል አለ፣ ፈውስ አለ።
ልክ ኢየሱስ ብለን ስንጠራ የደከመ ይበረታል። ኢየሱስ ብለን ስንጠራ የወደቀ ይነሳል። ኢየሱስ ብለን ስንጠራ አቅም ያጣ አቅም ያገኛል። ኢየሱስ ብለን ስንጠራ የተሰበረ ይጠገናል። ኢየሱስ ብለን ስንጠራ እያለቀሰ ያለ እንባው ይታበሳል። እና ኢየሱስ የሚለው ስም ማለት is በቃ everything ማለት ነው። ስለዚህ ሁለት ሁለት ቁጥር ለጻፉ ሰዎች ብንጸልይ የተሻለ ነው ማለት ነው። ያው ዳንዬ እንደምታውቀው ቪዲዮን አጠፋለሁ፣ ከዛ እንጸልያለን። ኢየሱስ ጌታ ነው። የዘላለም አባት ልዑል እግዚአብሔር ሆይ እንጸልያለን በናዝሬቱ ጌታ በኢየሱስ ስም። በዚህ ውስጥ ሁለት ሁለት ቁጥር የጻፉ እህቶች፣ ወንድሞች፣ በተለያየ ሁኔታ ውስጥ ያሉ የዘላለም አባት እጅ እንድትዳስሳቸው፣ እጅ እንድታገኛቸው፣ በመንፈስ እንድትጎበኛቸው በጌታ በኢየሱስ ስም እንጸልያለን። ለደከመው ብርታት፣ ለወደቀ መነሳትን የምታደርግ አንተ ነህና መጽሐፍ እንደሚናገር ብላቴኖች ይደክማሉ ይታክቱማሉ፣ ጎበዛዝትም ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ እነርሱ ግን ኃይላቸውን ያድሳሉ እንደሚል በኢየሱስ ክርስቶስ ስም የወንድሞቼ ኃይል እንዲታደስ፣ በኢየሱስ ክርስቶስ ስም የእህቶቼ ኃይል እንዲታደስ እኛ እንጸልያለን። የዘላለም አባት ልዑል እግዚአብሔር ሆይ የወደቀ እንዲነሳ፣ የደከመ እንዲበረታ፣ ተስፋ የቆረጠ ተስፋው እንዲለመልም፣ በኃጢአት ውስጥ ያለ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ከኃጢአት እንዲወጡ እግዚአብሔር አባት ሆይ ኃይላቸው እንዲታደስ፣ እንደገና እንዲነሱ፣ እንደገና እንዲበረቱ፣ እንደገና እንዲጸልዩ፣ እንደገና ወደ ቃል እንዲመለሱ፣ እንደገና የዘላለም አባት እግዚአብሔር ሆይ እህትና ወንድሞቼን እንድትጎበኝ እኔ ጸልያለሁ። አንተ መልካም አባት ነህና ስምህ ይባረክ። በልጅ በክርስቶስ ኢየሱስ ደም የተሸፈኑ ይሁኑ። ስለ ሁሉ ተባረክ። በኢየሱስ ስም አሜን፣
አሜን።
አሜን፣
ሃሌሉያ።
አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እና እንዳልካለ ቀጥላ።
አለው ስትጸልይ እኮ ልስማ ብዬ ነው። አለው።
Yeah, አሜን። Sorry በጣም ድንገት አዲስ የገቡ ጌታን መቀበል እንፈልጋለን እያሉ የጻፉ ልጆች ነበሩ እና so እናንተ ልጆች please በውስጥ መስመር አግኙ። በቃ እግዚአብሔር ዛሬ ምርኮ በምርኮ ጌታ ይባረክ። እግዚአብሔር የተባረከ ይሁን። እንደዚህ አይነት ወንድሞች ካላችሁ በውስጥ መስመር አግኙ። ከሁሉ በላይ አቅራቢያችሁ ወደሚገኝ ማስገባት አልቻልኩም፣ private ነው account ኡ። እንደዚህ አይነት ወንድሞች ካላችሁ encourage እናደርጋችኋለን። Church ሂዱ፣ ቤተክርስቲያን ሂዱና እኔ ይሄን ጌታ መቀበል እፈልጋለሁ ብላችሁ ወስናችሁ ንገሯቸው። ጌታ መቀበል እፈልጋለሁ እያላችሁ እና ኢየሱስ ክርስቶስ ያድናል። በጣም ያንን ማድረግ የማትችሉ ደግሞ ሰዎች ካላችሁ በውስጥ መስመር አግኙ፣ በውስጥ መስመር አግኙ። እዚህ ያለን አገልጋዮች እናንተን ለማገልገል ነው ያለነው። ውቤ please ቀጥል።
እሺ፣ አንድ ሰው ጣና ዘጎጃም የሚል የበርሚንጋም እንደምትኖር ተደጋጋሚ text እያደረክ ነው እያየሁክ ነው። እና በርሚንጋም የምትኖር ከሆነ inbox አድርግልኝ። እዛ ያሉ ወንድም እህቶች ስላሉ ላገናኝ እችላለሁ ማለት ነው። So inbox አድርግልኝ።
ነባን አትርሱት፣ ነባን አውሩት።
እሺ፣ ነባን ደግሞ ያው ዳኒ ያወራልን ማለት already ጸልየናል፣ ግን በዳኒ ይጨርሳል ወይስ?
Yeah ነባዬ በቃ follow back መልሼልሃለሁ። በውስጥ መስመር አግኙ። ምናልባት የደከማችሁ ወደኋላ የቀራችሁ ዳግም መማር የምትፈልጉ even ክርስትና ትምህርት መሰረታዊ ክርስትናን ትምህርት መማር የምትፈልጉ ወንድሞች ካላችሁ በውስጥ መስመር ለእኔ ስልካችሁን አስቀምጡልኝ። So በውስጥ መስመር አገኛችኋለሁ። እናንተ ሰዎች በውስጥ መስመር እዚህ ያለን አገልጋዮችን communicate አድርጉን። ተባረኩ። ነባዬ በውስጥ መስመር አግኙ።
እሺ፣ አመሰግናለሁ። ተባረኩ። እሺ።
እና ደግሞ ቅድም ቪዲዮ የከፈታችሁ ወንድሞች እኔ ላውራ ስል ቪዲዮ አትዝጉ ትላለህ ዜድ ማለት ነው።
አፍሬ እኮ ነው ፈራሁሽ።
Anyways እኔ ሀሳብ የለኝም።
By the way ታስፈሪያለሽ። የወላይታ ጴንጤ ነው የምትመስዪው።
የጠነከራ ከኢየሱስ ጋር የወላይታ እንደዛ
አዎ የወላይታ ጴንጤ ስልሽ ትንታግ ናቸው። እንዲህ ሲታዩ መጀመሪያ ምስኪን ይመስሉና ሲጸልዩ ሌላ ሰው ሆነሽ ነው የምትቀየሪው። ለዛ ነው ሌላ implication እንዳይኖር።
Yeah ስልካችሁን እዚህ አጻፉ ወገኖች፣ ጌታን ለመቀበል የወሰናችሁ ወንድሞች ጌታ ኢየሱስ ይባርካችሁ። በውስጥ መስመር ነው ያልኩት። ስልካችሁን እዚህ አትጻፉ። ተባረኩ።
እሺ ቀጥይ።
Yeah, እኔ actually ቅድም እናንተ የተናገራችሁትን በሙሉ በግጥም ላመጣው ነበር፣ ግን ሁላችሁ ግጥሜን ተናገራችሁትና ምንም ማድረግ አልችልም። ኪዱ ሀሳቤን ቀይሬ የተወሰነ ነገር እላለሁ ማለት ነው። እስቲ እኔ እንዳልከን አንድ ጥያቄ ልጠይቀው፣ ወይም ደግሞ እዚህ ውስጥ ያላችሁ እህትና ወንድሞች ታስታውሳላችኋ? ጌታ ኢየሱስ ክርስቶስ ልክ ሊሰቀል ሲል ህዝቡ አንድ ነገር ሲያጨበጭብ ነበር ማለት ነው። እና ህዝቡ ምን ይላል? በርባንን ፍታልን ይላል። በርባንን ፍታልን፣ ኢየሱስን ስቀልልን፣ በርባንን ፍታልን፣ ኢየሱስን ስቀልልን እያለ ህዝቡ በደንብ ይጮህ እያጨበጭብ ነበር። እና እንደው እንዳልክዬ እንደው ስታስበው እግዚአብሔር አብ ያንን ጥያቄ ቢጠየቅ ማንን ያስፈታል ብለህ ታስባለህ? በቃ እሺ፣ እስቲ እናንተ እስከታች ያላችሁ ማንን ይላል? እንደው አብ እንደው ቢጠየቅ፣ አብ ቢጠየቅ ማንን ይላል? በርባን ምን ይሰቀል ወይስ በርባንን ይሰቀል ወይስ በርባንን ፍቱ። Yeah, so እግዚአብሔር አብ አንድያ ልጁን እስከዚህ ድረስ ነው የጨከነበት ማለት ነው። እስከዚህ ድረስ። እና አብ እንኳን ቢጠየቅ አብ እንኳን የሚመልሰው መልስ በርባን ይፈታ ነው። ምክንያቱም የአብ objective በርባንን የማዳን እንጂ በርባንን የማሰቀል ስላልሆነ ማለት ነው። So የአብ ዓላማ እኔና እናንተን ማዳን ነው። በየትኛውም situation ውስጥ ልንሆን እንችላለን። በየትኛውም ሁኔታ ውስጥ ልንሆን እንችላለን። ኃጢአት የሚባለው ነገር ሰረቀ፣ ዋሸ፣ አሁን እናንተ እንደምትሉት እዚህ comment ላይ እያየው ነው። ሰካራም፣ ሌባ ምናምን እሱ አይደለም። ስለ እሱኛው ኃጢአት አይደለም የሚያወራው፣ ስለ እሱኛው አይደለም። ኃጢአት የሚለውም ስለ እሱኛው አይደለም። ስለ ዘላለም ሞት ነው የሚያወራው። ስለ ጨለማ ነው የሚያወራው። እና መጽሐፍ እንደሚናገር ሁለት መንግስት አለ። ሀብታምም ሆንክ ድሃ፣ የተማርንም ሆን ያልተማርን፣ ዝነኛም ሆንን ነጭ፣ ጥቁርም ሆንን ቢጫ፣ ሰው በሁለት መንግስት ውስጥ ይኖራል፣ ወይ በጨለማ ወይ ደግሞ በብርሃን። ስለዚህ በጨለማ የሚኖር ሰው የዓለምን ነገር ያደርጋል፣ ምክንያቱም እናንተ ከአባታችሁ ከዳቢሎስ እንደሚል ማለት ነው። ስለዚህ በሁለቱም መንግስት ውስጥ የሚኖሩ ሰዎች እንዳልክዬ አባት አላቸው። አንደኛው የጨለማው መንግስት አባት ነው፣ ከአባታችሁ ከዲያብሎስ ኢየሱስ እንዳለው፣ አንደኛው ደግሞ ኢየሱስ ነው፣ የብርሃኑ ነው ማለት ነው። ስለዚህ ኃጢአት ብለን ስንል ስለሰረቀ፣ ስለ ዋሻ ስለሚለው አይደለም፣ ስለ ዘላለሙ ሞት እያወራ ነው። ለዛ ነው መዳን ያስፈልጋችኋል፣ ከጨለማ ወደሚደነቀው ብርሃን መምጣት አለባችሁ ስንል መንግስት እንድትቀይሩ ነው እንጂ የ character ለውጥ ሊያመጣላችሁ አይደለም። እርሱ on the way የሚሆነው ነገር ነው። የ character ለውጥ በመንገድ ላይ የሚሆነው ነገር ነው። እና ልላችሁ የፈለግኩት ነገር ምንድን ነው? መንግስት ቀይሩ ነው። ስለ የትኛው መንግስት? ስለ ጨለማው፣ ከጨለማ ወደሚደነቀው ብርሃን ወደሚያመጣው መንግስት ቀይሩ ነው። ስለ ዘላለም ህይወት ነው እያወራ ያለው። እና እግዚአብሔር አብን ቢጠየቅ አንድያ ልጁን እንዲሁ እንደሰጠ ሁሉ በርባንን ይፈታ ነው የሚለው። ዘፍጥረት መጽሐፍ ላይ እግዚአብሔር ፈጠረ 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 ይልና ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር ብሎ ዘፍጥረት መጽሐፍ ላይ እስትንፋስን እፍ ብሎ ያበጀበት ሰው በኢሳይያስ 53 ላይ መጣና ምን ይላል? የተናቀ፣ የተገረፈ፣ የተጠላ፣ በሰውም የተጠላ፣ እናየው ዘንድ እንኳን ደም ግባት የሌለው፣ እስትንፋስን እፍ ብሎ የፈጠረበት ያ ሰው የፈጠረው ፍጡሩ አምላኩን ገረፈ። ፍጡሩ አምላኩን መታ፣ ገረፈ፣ አሰቃየ እና አምላክ ደግሞ ተገረፈ። ዝም ብሎ እንደሚታረድ በግ በሸላቾቹ ፊት እንደሚሄድ ይላል መጽሐፍ ሲናገር፣ ዝም አለ። እናየው ዘንድ እንኳን ደም ግባት የለውም። ለምን ሲባል እኔና እናንተን የማዳን purpose ይዞ ስለመጣ፣ ዓላማ ይዞ ስለመጣ፣ አጀንዳ ይዞ ስለመጣ ማለት ነው። ለእኔና ለእናንተ። ስለዚህ የሚያድን ደም አለን፣ የሚፈውስ ደም አለን፣ የሚያጥብ ደም አለን። አንዴ መጨረሻ እንዳልክዬ ልትወጣ ተዘጋጅተህ ከቤት ልትወጣ አሁን እንደለበስከው ነጭ ቲሸርት ለብሰህ፣ አሁን እንደሱ ማለት ነው ለብሰህ ልክ ልትወጣ ስትል ልብስህን ደም ቢነካው ምንድን ነው የምታደርገው?
አትሰማም።
እቀይረዋለሁ ሌላ ልብስ።
ቆሽሿል አይደለም? በተቃራኒው ግን መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። Normal ደም ሲያቆሽሽ የልጁ ደም ደግሞ እኛን ያጥባል። መጽሐፍ ላይ ሲናገር ምን ይላል? እነዚህ ግን ይላል ልብሶቻቸውን በበጉ ደም አጥበው። Okay፣ የበጉን ሰርግ ለመታደም እንኳን ስንሄድ ልብሶቻችንን በበጉ ደም አጥበን ነው። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ስንል ሌላኛው ደም ሲያቆሽሽ የኢየሱስ ደም ደግሞ ያጥባል። የኢየሱስ ደም ደግሞ ያነጻል። የሚያጥብ የሚያነጻ። ለዛ ነው መጽሐፍ ቅዱስ በሮሜ 8:1 ላይ ሲናገር እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። ኩነኔ የለብንም፣ የልጁ ደም አጥቦናል። ኩነኔ የለብንም፣ ወዴት እንደምንሄድ እናውቃለን። ኩነኔ የለብንም። ልብሶቻችንን በበጉ ደም አጥበን በጉ ብርሃን በሆነላት ከተማ 24/7 ኢየሱስን ከፍ እናደርገዋለን። እዚህ ቁጭ ብለን በሰማያዊ ስፍራ በአብ ቀኝ በመንፈሳዊ በረከት የተባረክን እህትና ወንድሞች ነን። ለዛ ነው ያለ ምክንያት ሳንተዋወቅ የምንዋደደው። ለዛ ነው ያለ ምክንያት እኔ ሳላውቀው ወንድሜን ወደዋለሁ፣ ሳላቃት ወዳታለሁ። ምክንያቱም ከአንድ መንፈስ ተቀድተናልና። ስለዚህ የልጁ የክርስቶስ ኢየሱስ ደም ከኃጢአት ያነጻል። ዳኑ ብለን ስንል ሰው taste ያደረገውን ነገር ነው የሚናገረው። Taste ያደረገውን የቀመሰውን ነገር ሲናገር ያምንበታል። የራበው ሰው ረሃብን ስለ ረሃብ ሲናገር ያምርበታል፣ ምክንያቱም ተርቦ ስለሚያውቅ። የቀመሰውም ሰው ደግሞ እንደዛው ማለት ነው። ኢየሱስን taste አድርገ ነው ቀምሰ ነው በአብ ፊት መታያ ሆኖልን ማለት ነው። እና ጸደቅን፣ ጸድቀናል፣ ተፈውሰናል ስንል በድፍረት የምንናገረው ለዛ ነው። እና እንዳልክዬ ነጽቻለሁ፣ ጸድቄያለሁ፣ ተፈውሻለሁ ስትል እንዴት መሰለ እግዚአብሔር አብ ልክ እንዳልክን ሲመለከት እንዳልክን አይደለም የሚያየው፣ በአብ ፊት መታያ የሆነውን ኢየሱስን ለብሰሃል። ስለዚህ ልክ አንተን ሲመለከት ኢየሱስን ነው የሚያየው፣ እንዳልክን አይደለም የሚያየው። ልክ ዳንዬን ሲመለከት ዳኒን አይደለም የሚታየው፣ ኢየሱስ ነው የሚታየው። እኔ አይደለም የምታየው፣ ኢየሱስ ነው የሚታየው። እህትና ወንድሞቼ ልክ እግዚአብሔር አብ እኛን ሲመለከት ኢየሱስን ነው የሚያየው። Because በአብ ፊት መታያ የሆነልን ጌታ። ስለዚህ ለዛ ነው እኛ ብለን የምናስቆጥረው ስራ የለም። Already በልጁ በክርስቶስ ኢየሱስ አንዴ ተቆጥሮልናል፣ አስቆጥሮልናል። አስቆጥረን የጀመርነው ስራ የለም፣ ተቆጥሮልን ነው። እንዲህ ብለን የምንለው ህይወት የለም። ለዛ ነው በድፍረት መዳን በማንም የለም እንድንበት ዘንድ ከአብ ዘንድ የተሰጠን አንዱ ስጦታችን ኢየሱስ ነው ብለን ስንናገር ስለሚያድን ነው፣ ስለሚታደግ ነው፣ ስለሚያስመልጥ ነው። እና ደግሞ ይሄ የናፈቅነው ጌታ ደግሞ ይመጣል። ቅድም ቤቴ ስል የነበረው ለአንዳንዶቹ ይመጣባቸዋል፣ ለእኛ ግን ይመጣልናል። Okay፣ ኢየሱስ ለእኛ ይመጣልናል፣ አይመጣብንም። ለአንዳንዶቹ ይመጣባቸዋል። ስለዚህ ልባችሁ አይታወክ እንዳለ በዮሐንስ 14:1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ቤት ስፍራ ላዘጋጅላችሁ እሄዳለሁ። እንድሄድና ስፍራ እንዳዘጋጅላችሁ ባዘጋጀሁላችሁ ስፍራ ደግሞ መጥቼ ልወስዳችሁ ይገባል እንዳለ ኢየሱስ ክርስቶስ እንደ ቃሉ መጥቶ ይወስደናል። በበጉ ደም በበጉ ሰርግ ልንታደም እንሄዳለን። ስለዚህ በጣም ተስፋ ያለን ሰዎች ነን። ይህም ብዬ ልጨርስ። ቅድም comment ላይ እያየው እንዳልክን ሲሰድቡት ነበር እና አንድ ነገር ሳስብ ነበር በፊት በፊት ላይ ማለት ነው እንዳልክ ተብሎ ሲባል በቃ ዘፋኝ አይደል maybe ሰካራም፣ አሁን ቅድምም ካልከው ተነስቼ ማለት ነው ውሸታም ምናምን ምናምን እያሉ ነው ስም እንትን የሚለው። እና ልክ መጽሐፍ ቅዱስ ላይ በብሉይ ኪዳን ስትመለከቱ ያገኛቸውና ከእንግዲህ በኋላ ሳራ አትባይም፣ ሳራ ትባያለሽ፣ ከእንግዲህ በኋላ አብርሃም አትባልም፣ ከእንግዲህ በኋላ እንዲህ እያለ ለሁሉም ስም ይሰጣቸዋል፣ ለሁሉም ስማቸውን ይቀይራል። እና comment ላይ አንድ ነገር ሳይ እየገረመኝ ነበር። ዳኒ አሁን እንዳልክ አሉትና በቃ prophet ሆንክ ማለት ነው ይሉታል። እና በቃ እና በቃ እና እና በቃ ፓስተሮች ማለት ነው ምናምን እያሉ እንትን ሲሉ እና እኔ ግን እንደ ስድብ አልነበረም ሳየው የነበረው። እግዚአብሔር ሲመጣ identity ነው የሚቀይርልን።
በቃ ሰካራም ልትሆን ነው አይባልም ማለት
አይባልም። አሁን ከዚህ በኋላ ገባ አሁን በቃ ሌባ ልትሆን ነው በዚህ በቃ ከዚህ በኋላ ምናምን አይባልም። ገባ አሁን እንትን ነው የሚቀየረው፣ መታወቂያ ይቀየራል። ገባ አሁን ከዚህ በኋላ ሰካራም ማንም እንደሱ አይደለም የሚለው፣ በቃ prophet መጣ ይባላል። ከዛ ደግሞ ወንጌላዊ መጣ ምናምን እያሉ እነሱ እየተሳደቡ ነው የሚመስላቸው፣ ግን እየተሳደቡ አይደለም። የእግዚአብሔርን አጀንዳ በዛውም
ምሳ ልበላ የሆነ ቦታ ስገባ ቅድም አንዱ ምሳ ልበላ already እየገባሁ ነው እና ጴንጤው አለኝ ማለት ነው። ዞርኩ እና አቤት አልኩት። ከመቼው አላለኝም። Already ጴንጤ መሆኔን አምኖ አምኖ ነው የጠራኝ እና አቤት ስለው ከምኔው እና አልበላሽም ምን ምን አመጣው የሚል ተረት ታውቂያለሽ? እንትን ጦጣ ዛፍ ላይ ነች እና ከስር ውሃ ውስጥ አዞ አለ እና ይጫወታሉ፣ ይገናኛሉ ምናምን፣ ቀን በቀን ነው የሚጫወቱት። እና የሆነ ቀን የአዞ ባህሪ ተቀየረባት፣ ጦጣ ተቀየረባት እና 2-3 ቀን እምቢ አለችው። አልጫወትም ከአንተ ጋር አለችው። እዛ በሶስተኛው ቀን መጣና ቀና ብሎ አያትና ነይ እንጂ እንጫወት አልበላሽም አላት። አልበላሽም ምን ምን አመጣው ነገርና ቅድም የሆነ ቪዲዮ post ተደርጎ አየሁ። እንዳልክ ጴንጤ የሆነ ወይኔ ተጎዳን ምናምን ምን አመጣው? ይሄንን መቻልኩ እኔ ጎዳው ብያለሁ? እኔ ስወጣ ጎደለባት ብያለሁ አላልኩም። ነጠላ ዘቅዝቀ ቪዲዮ ካሜራ ደቅነ ስራዬ ብለህ ከሰራ በጣም ደብረዋል ማለት ነው። 3 ዓመት ሙሉ መናፍቅ ስትለኝ ነበር አይደል? ከሃዲ ስትለኝ ነበር። አንዴ በደብዳቤ አባረህ፣ አንዴ ቦሌ መድኃኒዓለም ላይ ውሻ አድርገህ ስቀይር ለምንድን ነው ድንኳን የምጥለው? ብዙ እንትን አትበለው ወደ ተሻለው። እኔ ባይዘ አንዱ ምን አለኝ፣ ትላንት አውርቻለሁ ለቅዱሴ፣ እመቤቴን ካድክ አለኝ አንዱ። አረ ልጇ ጋር ነው የሄድኩት። ልጇ ጋር እሷ ደግሞ እንዴት ደስ እንደሚላት ልጇን የሚወድ ሰው by the way። ማርያም እኮ እዚህ ሀገር ጥብቅና እንደሚቆሙላት አይነት እናት አይደለችም እኮ። ኧረ በስ እንዴት ያለች ልዕልትና ክብርት እናት እንደሆነች ቢያውቁ፣ ልጇን የሚወደውን እንዴት እንደምትወድ፣ ልጇን የሚያመልከውን እንዴት እንደምትደነቅበት አስቀድማ የወለደችውን እኮ ጌታዬ ብላ የጠራች እኮ ነች። ጌታዬ ብላ። እና ረጅም ሰዓት ስናወራ ነበር እና በጣም ብዙ ጥያቄ ይመጣል በተደጋጋሚ አሁንም ምናምን። ዙሪያ ጥምጥም አትሂዱ፣ ቤተሰብ አታስጨንቁ። እና በዚህ አጋጣሚ ልነግራችሁ ዳኒ በትልቁ አድርገኝ፣ በትልቁ አድርገኝ ውቤ። እኔ በእንትን በእድሜም ስለምበልጣት በ31 ዓመቴ ስለሆነ።
እንዳልክ በ inbox አንደኛው እንዲህ ብሎ መርቆሃል። እየዞርክ እጅ የምታስጭን ሳይሆን እየዞርክ ወንጌል የምትሰብክ ያድርግህ ብሎሃል።
አሜን። ተቀበልኩ እና ሁላችሁንም በጣም በጣም ወዳችኋለሁ። ነገ ከነገ ወዲያም ዳኒ ቤትም እኔ ቤትም የትም ብንገናኝ debate እኔ ያለሁበት debate የለም። ዳኒ ባህሬን ታውቀዋለህ ከድሮ እና debate ሲሆን ገብቼ ርዕስ ነው ማስቀይረው። ለትውልዱ ኢየሱስን መስጠት ነው ያለብን። ከዚህ በኋላ እየወሰድን ይህንን መድኃኒት እንዲውጡት፣ በሽተኛ ለሆኑ ሰዎች እንዲውጡት። ይኸውልህ በቀደመው ዘመን አዳምን ብታቅም ባታቅም ኃጢአተኛ ነህ፣ ሟች ነህ። በዚህ ዘመን ግን ለመኖር ኢየሱስን ማወቅ አለብን፣ ግዴታ ነው። ልጁን ካላወቅ ህይወት የለም። በሽታ በዘር ይተላለፋል፣ መድኃኒት ግን በግል ነው የምትውጠው። ኢየሱስን በግል አግኘው። በቤተሰብ የሚገኝ አምላክ አይደለም። መድኃኒት በቤተሰብ አይወሰድም። ኢየሱስ የዓለም መድኃኒት ነው ብለህ ስታበቃ እናቴ ያዋጠችው መድኃኒት ለእኔ ይሰራል አይባልም። በግል ውሰደው። ኢየሱስ የግል አዳኝ ሲባል ኧረ እባክህ ለዓለም አልሞተም እንደ የሚል ጠማማ ነገር የምታመጣ አዳምጠኝ። መድኃኒት በቤተሰብ አይወሰድም፣ በግል ነው። በሽታ ነው የሚወራረሰው። አዳመጥከኝ? ስኳር በደም ይመጣል። ሄፓታይተስ በዘር ታገኘዋለህ። ግፊት ምናልባት። መድኃኒት ግን እናቴ ያዋጠችው ለእኔ አይሰራም፣ እኔ መዋጥ አለብኝ። ኢየሱስ ጌታ ነው። እወዳችኋለሁ። መዝሙር ልስማ። ዳንዬ ቻው ቻው፣ ይመቻችሁ።